በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
መጽሐፈ ሩትን በጣም ትንሽ ናት። ያው ያላነበበ ሰው ሊኖር ይችላል አይመስለኝ። በጣም አጭር ታሪክ ስለሆነች ታሪኳች ናት። በአጭሩ እቺ ብቻ ናት። እቺ ሁለት ገጽ ብቻ፣ እቺ ሁለት ሉክ ብቻ ናት እና በጣም አጭር ነው፣ ግን dense ነው። በጣም ደስ የሚል ታሪክ። ታሪኩ እንደ ታሪክ ራሱም ደስ ስለሚል ብዙ ሰው አንብቦታል ብዬ አስባለሁ። በጣም አጭር እና ያላነበባችሁም ካላችሁ እንድታነቡ እኔ ነው ጋብዛችኋለሁ። አንብቡት። እኔ ግን ዛሬ ጠቅለል ያለው ታሪክ ምን እንደሚመስል ግን የተወሰነ ነገር እላችሁና ከዛ ወዲያው ጨርሰን አሮ ነው። በጣም በጣም አጭር ደቂቃ 5-10 ደቂቃ እንትን ቢልብኝ ነው ቢፈጅ ነው፣ 5 ደቂቃ ምናምን፣ በጣም አጭር ናት ታሪኳ። So ዛሬ የምንመለከተው ምን ይሆናል ማለት ነው። ከዚህ ቀደም ታስታውሳላችሁ መጽሐፈ ጦቢትን ተማምረን ነበር። ታስታውሳላችሁ guys? መጽሐፈ ጦቢት የሚል መጽሐፍ መጽሐፍ ቅዱስ ውስጥ ያለ ማለት ነው። መጽሐፍ ቅዱስ ውስጥ መጽሐፈ ጦቢት የሚባል መጽሐፍ አለ። እሺ እኔ አንብቤ አላውቅም። Okay እሺ፣ ችግር የለም። መጽሐፈ ሩትን አንብባችሁ የማታውቁ ሰዎች ዛሬ እኔ የምነግራችሁ በቃ ሙሉ ታሪኩን ነው ማለት ይቻላል። አጭር ስለሆነች መጽሐፈ ጦቢትን ተማምረን ነበር። 66 ውስጥ የለም ታውቃላችሁ አይደል? መጽሐፈ ጦቢት ፕሮቴስታንት ወንድሞቻችን የያዙት ወይም ደግሞ አይሁዳውያን፣ አሁን ላይ ያሉ አይሁዳውያን ማለት ነው። ጥንታውያኑ ሳይሆን አሁን ላይ ያሉ አይሁዳውያን የያዙት መጽሐፍ ላይ የለም። መጽሐፈ ጦቢት ግን በጥንት አይሁዳውያን ዘንድ አለ። በኋላ በክርስትናም ከጥንትም ጀምሮ መጽሐፈ ጦቢት የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው። ስለዚህ እዚህ ውስጥ አለ። እዚህ ውስጥ መኖሩ አይደለም እንደዛ የሚያደርገው፣ ግን ከጥንትም ጀምሮ በሁሉም ዘንድ የታመነ ነው። መጽሐፈ ጦቢትን ተነጋግረን ነበር። እንደውም የዛን ሰሞን ወንድሞች ስማቸውን እኔም ጦቢያ ነኝ እያሉ ከፊት ለፊታቸው ሲጨምሩ ነበር ትላለህ። ያህዌ እዚሁ ጋር ጻፈው እኔም ጦቢያ ነኝ እያለ ነው። እና በጣም የምታሳፍሩት ከዛ ሁሉ ነገር ውስጥ የያዛችሁት እኔም ጦቢያ ነኝን ነው። እሺ፣ ጦቢያ በጣም የተባረከ ያ ሰው እሱ አለ እና ብዙ ወንድሞች እኔም ጦቢያ ነኝ እያሉ ነው። እህቶችም ደግሞ ኧረ እኔማ እንደ ሳራ ልባም ነኝ ብለው፣ ሳራ የአብርሃምን አይደለም የጦቢያን ማለት ነው፣ ሌላ ናት ይችኛ። ኧረ እኔም እንደሷ ልባም ነኝ ብለው በቃ እኔም ሳራ ነኝ እያሉ ነበር። እና ወንድሞችና እህቶች እንደዚህ የየራሳችሁን ሰዎች እየያዛችሁ እኔም እንትና ነኝ ማለታችሁን ታቆሙና ስለዛ ዛሬ በደንብ መጽሐፈ ሩትን በተወሰነ መልኩ እናያለን። እኔም ሩት ነኝ ማለት ግን እኔ ደግፈዋለሁ። እኔም ሩት ነኝ የሚል በጣም የምትደገፍ እህት ነው የምትሆነው። ይህ ነው ለምን እንዳልኳችሁ መጨረሻ ላይ የምነግራችሁ ይሆናል። የመጽሐፈ ሩትን ዋናውን ሀሳብ ነግራችሁና ሩት በጣም የተወደደች ሰው ናት እና ትንሽ ነገር የምላችሁ ይሆናል። በጌታ ስም እንትን አልኩት። ቆይ አንዴ። እሺ፣ ለነገሩ ይህንን እኔ ርዕስ ርዕሶቹን ማየት አይጠበቅብኝም መቼሳ ሁለት ሁሉ ታሪክ። እሺ፣ at least የመጀመሪያውን አንቀጽ ብቻ ላንብብላችሁ እና ቃል በቃል ከዛን ዝም ብዬ ታሪክ ልበላችሁ። አንዴ አንዴ comment okay ዘጋችሁ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን አሜን። መጽሐፈ ሩት እንዲህ ብሎ ይጀምራል። At least እቺ የመጀመሪያውን part ብቻ ላንብብላችሁና ተውት። የመጀመሪያውን part ብቻ ላንብብላችሁና ከዛ በኋላ ታሪኩን እንደዚህ ነግራችሁና ከዚህ ውስጥ የሆነች ነገር ትንሽ ነገር ሰጣችኋለሁ። መጽሐፈ ሩት ምዕራፍ 1 ቁጥር 1፣ እንዲህም ሆነ መሳፍንት ይገዙ በነበረ ጊዜ በሀገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከይሁዳ ቤተልሔም ተነስቶ ሄደ። በይሁዳ ቤተልሔም ረሃብ ተነሳ። ያኔ የመሳፍንት ዘመን ነው። መሳፍንት ይገዙበት የነበረበት ጊዜ ነው። ሰው ንግስና ገና አልጀመረም። መቼ ነው ንግስና የጀመረው? በአይሁዳውያን ዘንድ መቼ ነው ንግስና የጀመረው? ንግስና የጀመረው መቼ ነው? ክፈቷ comment ኡን እንዳትሉ እንጂ ከብንያም ነገድ በሆነው በሳውል አይደለ? በሳውል ንግስና ይጀምርና ግን እውነተኛው ንግስና ደግሞ በይሁዳ በኩል የሚመጣ ነውና ማን ይመጣል? ያ ብላቴና ዳዊት፣ ዳዊት እግዚአብሔር የወደደው ያ ዳዊት ይነሳል። እውነተኛው ንጉስ እውነተኛ ንጉስ in a sense ከእስራኤላውያን አንጻር ማለት ነው። እውነተኛ ንጉሳችን እግዚአብሔር ነው፣ ጌታችን ኢየሱስ ነው። እና በእስራኤላውያን ዘንድ ግን ዳዊት ንጉስ ሆኖ ይመጣል ማለት ነው። ከዛ በፊት ግን የመሳፍንት ዘመን ነው። የመሳፍንት አገዛዝ ነው ያለው በዛ ሰዓት ማለት ነው። በዛ ሰዓት ረሃብ ሆነ በይሁዳ ቤተልሔም ረሃብ ሆነ። በዚህም ምክንያት አንድ ሰው ሚስቱንና ሁለት ልጆቹን ይዞ ተሰደደ። ወዴት? ወደ አሕዛብ ሀገር፣ ወደ ሞዓብ። እሺ፣ አሁን አነባለሁ። መሳፍንት ይገዙ በነበረ ጊዜ በሀገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከይሁዳ ቤተልሔም ተነስቶ ሄደ። የሰውየውም ስም አቤሜሌክ የሚለውን ዕብራይስጡ ኤሊሜሌክ ይላል። ስሙን ምናልባት የሚያስፈልጋችሁ ከሆነ ኤሊሜሌክ ማለት መለክ ማለት መለክ ንጉስ ማለት ነው። ኤሊሜሌክ ማለት ጌታ ንጉሴ ነው፣ እግዚአብሔር ንጉሴ ነው ማለት ነው። እሺ፣ አቤሜሌክ፣ የሚስቱም ስም ኑሃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዎን ነበረ። አራት ነፍሳት ከይሁዳ ተነስተው ወደ ሞዓብ ሄዱ። Okay። ከይሁዳ ቤተልሔምም የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑሃሚን ባል አቤሜሌክም ሞተ። በጣም የሚያሳዝን ታሪክ ነው። By the way ታሪክ ኑሃሚን ባል አላት፣ ኤሊሜሌክ ወይም አቤሜሌክ፣ እና ሁለት ልጆች አሏት። ረሃብ በመጣ ጊዜ ማለት ቆይ አንዴ ይችን part ዝም ብዬ ላንብብላችሁና ትንሽ ነገር ብያችሁ ጀምራለሁ። የኑሃሚን ባል አቤሜሌክ ሞተ። ከሄዱ በኋላ አቤሜሌክ ሞተባት፣ ባሏ ሞተባት። እርሷም ከሁለቱ ልጆቿ ጋር ብቻ ቀረች። እነርሱም ከሞዓባውያን ሴቶች ሚስት አገቡ። እነዛ ሁለቱ ልጆቿ ከሞዓባውያን ከአሕዛብ ወገን ማለት ነው፣ ሁለት ሚስቶችን አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። እሺ፣ በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎንም ሁለቱም ደግሞ ሞቱ፣ ልጆቿም ሞቱባት። ሴቲቱም ከባሏና ከሁለቱ ልጆቿ ተለይታ ቀረች ብሎ ይጀምራል። እና look የኔ ተወዳጆች፣ ኑሃሚን ባል አላት፣ ሁለት ልጆች አሏት። ግን በየት ትኖር የነበረች ናት? በይሁዳ የምትኖር የነበረች ናት። በቤተልሔም በኤፍራታ የነበረች ናት። So በዛ ሀገር ላይ እስራኤላዊ እንደመሆኗ ምን ታውቃለች? እግዚአብሔርን ታውቃለች። የአባቶቿን አምላክ የአብርሃም፣ የይስሐቅ፣ የያዕቆብን አምላክ፣ ሲሰጥ የነበረውን ተስፋ፣ በእነ ሙሴ ሰዓት የነበረውን መገለጥ፣ ከግብፅ ባርነት እንዴት አድርጎ ነፃ እንዳወጣቸው፣ እስራኤላውያን ደግሞ ያስቡት ዘንድ እግዚአብሔር የሰጣቸው ትእዛዛት ደግሞ አሉ። ከግብፅ ባርነት ሲወጡ የሰጣቸው የተለያዩ ምልክቶች አሉ። እነሱን ይዘው ደግሞ ይቀጥላሉ እና ለልጅ ልጅ ስለ አምላኮቻቸው ይናገራሉ። እና ይህቺ ሴት እግዚአብሔር ቀመስ ናት። እግዚአብሔርን የቀመሰች ናት። እግዚአብሔርን የምታውቅ ናት። ግን የሆነ ረሃብ ሲመጣ ወደ አሕዛብ መንደር ሄደች። ሌሎች አማልክት ወደሚመለኩበት ወደ ሌላ መንደር ጥላ ወጣች። እና የሆነ ኑሃሚን በምን ትመሰላለች? Father ታድሮስ ማላቲም እንደሚያስቀምጡት ልክ አንድ ጊዜ የእግዚአብሔርን ጸጋ ካገኘን በኋላ፣ የእግዚአብሔርን ፍቅሩን ከቀመስን በኋላ፣ የሆነ ችግር ሲመጣብን፣ የሆነ እንደው ትንሽ ችግር ሲመጣ back የምናደርግ፣ የሆነ satisfaction ፈልገን፣ የሆነ እርካታን ፈልገን ወደ ዓለም የምንጓዝ ሰዎችን እሷ የእኛ ምሳሌ ናት። Okay፣ አንድ ጊዜ የእግዚአብሔርን ፍቅር ከቀመስን በኋላ ወደኋላ የምንል፣ የሆነ ችግር ሲገጥመን ለችግራችን መፍትሄ እዛው ወደ እግዚአብሔር ከመሆን ይልቅ ወደ ዓለም የምንመለስ፣ okay። እና ኑሃሚን ያንን ትመስላለች። እና ኑሃሚን በጣም በሚያስገርም ሁኔታ ከሀገሯ ከወጣች በኋላ ጭራሽ ያላትን ሁሉ ግን አጣች። እውነተኛ እርካታ፣ እውነተኛ ደስታን በሞዓብ ምድርም ልታገኝ አልቻለችም። ስለዚህ መጀመሪያ ባሏን አጣች፣ ኤሊሜሌክን። በኋላ ሁለቱ ልጆቿን አጣች፣ ብቻዋን ቀረች። የልጆቿን ሞዓባውያን ሚስቶቻቸውን ብቻ ይዛ ማለት ነው፣ ኦርፋንና ሩትን። ያኔ እግዚአብሔር አምላክ ያንን ምድር በበረከት እንደጎበኘው ተነገረ። እግዚአብሔር አምላክ ያንን ምድር በበረከት ጎበኘው። ተመልሳ ወደ ይሁዳ ተመልሳ ስትሄድ እንመለከታለን። መለስ ትሄዳል ማነው ትነሳለች። ኑሃሚን ልትመለስ ስትነሳ ሁለቱ እነዚህ የልጆቿ ሚስቶች ምራቶቿም ተነሱ አብረዋት ሊሄዱ፣ ከአንቺ ጋር እንመጣለን አሉ። ተላቀሱ እና ለመሄድ ተነሱ እና ነገረቻቸው። No፣ ተመለሱ ወደ ሀገሮቻችሁ፣ ወደ አማልክቶቻችሁ። እና ኦርፋ ብዙ ካለቀሰች በኋላ ተመለሰች። እና የመሐሎን ሚስት የሆነችው ሩት ግን እምቢ አለቻት። ከአንቺ ልመለስ አልችልም፣ ሕዝብሽ ሕዝቤ ነው፣ አምላክሽም አምላኬ ነው ብላ ሩት የነበረችበትን ያንን የአማልክት ሕይወት ትታ ይህችን ምስኪን ሁሉን ነገር ያጣችውን ኑኃሚንን፣ በኑኃሚንና በልጆቹ መካከል በጣም ትልቅ ፍቅር ያለ ይመስላል። Of course ግልጽ ነው። ያላቸውን ሁኔታ ስታያቸው መላቀሳቸው ምናምን ነው፣ ከአንቺ መለየት አንችልም ምናምን የሚለው ነገር አንዳቸው ለአንዳቸው ያላቸውን ፍቅር ያሳያል። ኦርፋንም ጨምሮ ማለት ነው። ኦርፋ በዛ ደረጃ ፍቅሯን ካሳየች በኋላ ትመለሳለች። Okay፣ ሩት ደግሞ በጣም further ትሄድና ከአንቺ ጋር እመጣለሁ፣ ሕዝብሽ ሕዝቤ ይሆናል፣ አምላክሽም ደግሞ አምላኬ ይሆናል አለች። እና so ከኑኃሚን ጋር ሩት ለመሄድ ተነሳች እና ይዛት ሄደች። በሰዓቱ ኑኃሚን ምንም የሌላት ምስኪን ሰው ነች። Okay፣ ወደ ሀገሯም ስትሄድ ምንም የላትም፣ ባሏን አታለች፣ ሁለቱም ልጆቿንም አታለች። እና ቺን ሴትዮ ግን ተከትላ ግን ሩት ወደዛ ምድር ሄደች። እና ስትሄድ ብዙ ሰዎች እቺ የመጣችው ኑኃሚን አይደለችምን ብለው ይጠቋቆሙ ያወሩ ጀመረ። ያኔ ኑኃሚን ብድግ አደረገችና ኑኃሚንስ አትበሉኝ፣ እግዚአብሔር አስመርሮኛል፣ ያው የሆንኩትን ተመልከቱ፣ እንግዲያውስ መራራ በሉኝ አለች። ምን በሉኝ? መራራ። የኔ ተወዳጆች፣ በእግዚአብሔር እቅፍ ውስጥ ስትኖሩ የሆነ ችግር አያጋጥማችሁም አይባልም። ችግር ያጋጥመናል። ግን ችግር ሲያጋጥመን ግን እግዚአብሔር በአንድም በሌላም ምክንያት ይፈቅዳል ችግሮችን። በህይወታችሁ ውስጥ የሆነ ችግሮች እንዲከሰቱ ሊፈቅድ ይችላል። Okay፣ እኛ ያለንበት እምነት የጥንቁልና እምነት አይደለም። የሆነች ችግር ሲፈጠር አይ ችግር አይምታኝ በሉና አንጣ እያሉ የሆነ ሰይጣናዊ አሰራር በሚመስል መልኩ ምንም ዝም ብለን እንደዚህ በጣም የሆነ comfort zone ውስጥ ሆነን ብቻ እንኑር አንልም። ይሄ ሲጀምር ይሄ ህይወታችን የመከራ ህይወት ነው። Okay፣ ልክ ቅዱስ ጴጥሮስ እንደሚናገረው በመልእክቱ፣ በመጀመሪያ መልእክቱ ምዕራፍ 4 ላይ ክርስቶስ በስጋ መከራን እኮ ተቀብሏል፣ እናንተም ደግሞ በስጋ መከራን ተቀበሉ ይላል። Literally ቃል በቃል በስጋ መከራን የሚቀበል ከኃጢአት ይርቃል ነው። እና መከራ የሆነ ሲደርስብን በእግዚአብሔር እቅፍ ያላችሁ ክርስቲያን ወንድሞቼ ሁላችንም ችግር ሲደርስብን ወዲያውኑ ከእግዚአብሔር እቅፍ ወጥተን ዓለም ጋር ሄደን የሆነ እርካታን መፈለግ የለብንም። ልክ ኑኃሚን ከዛ ሀገር ወጥታ ወደ አሕዛብ ሀገር ወደ ሞዓብ ስትሄድ ያገኛትን ነገር መራራነት ነው። ጭራሽ ያላትንም ነገር እንኳን አጣች። Okay፣ በዙሪያ ያላትን ደስታ፣ የባሏን ደስታ፣ የልጆቿን ደስታ ማጣጣም ትችል አልነበር? Of course ትችል ነበረ። Okay፣ ለጥቂት ጊዜ መፈተን ለእኛ ምንም ምንም አይደለም። በፈተና ውስጥ ግን በትዕግስት የሚኖር እርሱ የተባረከ ነው ነው አይደል? ያዕቆብ እንደሚናገረው። So ኑኃሚን ወደ አሕዛብ ሀገር ሄደች፣ ምድር ሄደች፣ ወደ ብዙ አማልክት ወደሚመለኩባቸው አካባቢዎች ሄደች። ያላትን ደስታዎች ሁሉ አጣች ጭራሽ። ስለዛ መራር በሉኝ፣ መራራ በሉኝ፣ ኑኃሚንስ ስለምን ትሉኛላችሁ አለቻቸው። እና እኛም የኔ ተወዳጆች ከእግዚአብሔር እቅፍ ወጥተን የሆነች መከራ ስትደርስብን ከሌላ ቦታ ደስታን ፍለጋ የምንሄድ ከሆነ ወደ ዓለም፣ ወደ ሌላ ቤተ እምነት ሊሆን ይችላል። ወደ የትም ይሁን የሆነ መከራ ሲደርስብህ፣ የሆነ ጭንቀት ሲመጣብህ፣ የሆነ ነገር በ life ውስጥ ሲከሰት፣ በቁስል ስትመታ፣ በሆነ ህመም ስትመታ፣ ከእግዚአብሔር እቅፍ ወጥተህ ጠንቋይ ቤት የምትሄድ ከሆነ፣ በዓለም ውስጥ የምትንከራተት ከሆነ፣ ወደ ዓለም የሆነ ነገርን ፍለጋ የምትሄድ ከሆነ ህይወትህ መራር ነው የሚሆነው። መራራ በሉኝ አለች ኑኃሚን። እና የምርም ህይወታችንም ልክ እንደዛ ነው የሚሆነው። እና በሚኖረን በየትኛውም ችግር ውስጥ፣ በየትኛውም መከራ ውስጥ ሁሉ ግን በእግዚአብሔር ልንታመን ይገባል ነው። እሺ፣ ሁሌም ቢሆን መጽናታችን በእግዚአብሔር ነው። ካወጣን ከመከራ የሚያወጣን እግዚአብሔር ነው። ከእግዚአብሔር ውጪ ነፃ አውጪ አንፈልግም። ከእግዚአብሔር ውጪ ነፃ የሚያወጣ ነው አያስፈልገንም ራሱ። ምክንያቱም እውነተኛ ነፃ መውጣት ከእግዚአብሔር ውጭ የለም። ጊዜያዊ የሆነ ደስታ ሊኖረን ይችላል። አዎ፣ ጊዜያዊ በሆነ መልኩ ነፃ ይወጣል ምናምን ሊመስለን፣ of course እንደዛ ሊመስለን ይችላል። ግን እውነተኛ የሆነ ነገርን የምናገኘው ከእግዚአብሔር ስለሆነ ሁሌም በእግዚአብሔር መጣበቅ ለእኛስ የሚበጅ ነው። እና ኑኃሚን ተመለሰች። አብራት ደግሞ ከሞዓብ የመጣችው ያቺ ሞዓባዊቷ ሩት አብራት ነበረች። እና በዛ በምድሩ ላይ አንድ ኃያል ሰው ነበረ። አንድ ኃያል ሰው ነበረ፣ ቦኤዝ ይባላል። Okay፣ ምን አይነት ሰው ነበር? አንድ ኃያል ሰው ቦኤዝ የተባለ ሰው ነበረ። እና ቦኤዝ እርሻ አለው፣ ታላቅ እርሻ አለው። ሩት ተነስታ እንደው ወደ እርሻ ዝም ብዬ ልውጣ፣ እንደው በፊቱ ሞገስ የማገኝለት ሰው ካለ እንደው የሆነ ነገር ልቃርም ብላ ተነሳችና ወጣች። ወጣችና የቦኤዝ እርሻ ጋር ደረሰች። ማን? ሞዓባዊቷ ሩት።
እና የቦዔዝ እርሻ ጋር ደረሰች ዘንድ ለመነችና ለመቃረም ትቃርም ጀመረ። እና ከኋላ ከኋላ እያለች እንደው የሚያስተርፉትን ዋናዎቹ እንደዚህ የሚቃርሙት እነሱ ከእነሱ የሚተርፈውን እንኳን እየቃረመች ከኋላ ከኋላ ትል ነበረ። እና ቦዔዝ መጣ። ቦዔዝ መጣና anyways የእግዚአብሔር ሰላም ከሁላችሁ ጋር ይሁን አለ። እግዚአብሔር ከሁላችሁ ጋር ይሁን አለ። እግዚአብሔር ይባርክ አሉት። እና ያቺ ሴት ማናት አለ። እንግዳ ፊት አየ ሩትን። እና ሩት አዎ ፊቷ እንግዳ ነው። ሩት የሩቅ ሀገር ሰው ናት። Okay፣ ከእነርሱ ወገን የማትቆጠር ናት። ከአሕዛብ መንደር ናት። ግን መታለች እና ምን ብሎ ነገረው ለቦዔዝ ሎሌውም፣ እንደው ለመነችኝ ከኋላ ከኋላ እንኳን እየተከተልኩኝ እንደው የማገኘውን ልቃርም አለች እና ፈቀድኩላት ነው። ሰው ከጠዋት ጀምሮ ይኸው አለች፣ እስካሁን ድረስም አላረፈችም፣ ትታክታለች፣ ትደክማለች አለ። እና ወዲያውኑ ቦዔዝ ልጄ ብሎ ጠራት። ይሄ በእስራኤላውያን ዘንድ ከባድ ነው የኔ ተወዳጆች፣ የራሳቸው ወገን ያልሆነችን እህት ልጄ ብሎ እንኳን ጠራት። ይሄ ምሳሌነት አለው የኔ ተወዳጆች። ቦዔዛችን ኢየሱስ ነው። ሩት ወደ ክርስትና ወደ ክርስቲያን የምትጨመር ነፍስ ናት እና ልጄ ብሎ ጠራት እና ቃርሚ አላት። በጣም የሚያስገርመኝ ቃል እዚህ ጋር እኔ ለአንዳንድ እህቶች ነው፣ እኔ ለወንድሞች አለ እኔ ወንድሞች እና በወንድሞችና በእህቶች መካከል አንድ ያየሁት ልዩነት እዚህ ሚዲያ ላይ ምንድን ነው? በወንድሞችና በእህቶች መካከል ማለት ነው። ወንድሞች አሮ ነው፣ እህቶችም ጥንቁቆች ናችሁ ነው፣ ሁላችሁንም ማለት አይደለም፣ ግን በጣም ጥቂት ሰዎችን አየሁኝ። ምናልባት ሁለት ሰው ሶስት ሰው ነው ላይ ያየሁት፣ ግን ሁለት ሶስትም ቢሆኑ ሴቶች ናቸው እንጂ ወንዶች አይደሉም። እና ምንድን ነው ሌላ እርሻ ለመቃረም የሚሄዱ ሰዎች አሉ። ስለምን እያወራሁኝ ነው? ቦዔዝ እርሻ አለው እና ሩት በቦዔዝ እርሻ ውስጥ እንድትቃረም ተፈቀደላት። እና መፈቀድ ብቻ አይደለም ግን ቦዔዝ ምናላት ሩትን? ከሌላ እርሻ እንዳትቃርሚ አላት። ከሌላ እርሻ አትቃርሚ፣ ይኸው እዚህ ፈቅጄልሻለሁ፣ እንደፈለግሽ ቃርሚ፣ የሚያግዝሽ እገዛ ቢያስፈልግሽ ይኸው ሎሌዎቼን አዝዣለሁ፣ ያግዙሻል። Okay፣ ስለዛ ማንም ሰው ደግሞ ወደኋላ አያደርግሽም ነው። ስለዚህ ቃርሚ፣ በእርሻ ላይ ይኸው ሰጠውሽ እና መቃረም ጀመረች። ግን እንዳትረሱ ምን አላት ቦዔዝ? ቦዔዝ ያለውን ኑኃሚን በኋላ ትደግሟለች። ቦዔዝ እንዳትረሱ፣ ከዚህ እርሻ ውጪ ግን ምን አትበይ፣ አትቃርሚ። የሚቤዠን ተብሎ ነው ራሱ የተጠራው። By the way ሊቤዠን የሚችለው ቦዔዝ ነው። ልክ የሆነ እንግዲህ በእስራኤላውያን ሕግ መሰረት ምንድን ነው፣ አንድ ወንድ ያገባና ከአንዲትን ሴት ዘንድ ልጅ ሳይወልድ ቢሞት እርሱን ተክቶ ደግሞ የሚመጡ ምንድን ነው እርሱን ተክቶ ወልዶ የእርሱን ስም የሚያስጠራ ደግሞ ያስፈልጋል አይደለ? እንደ ዋርሳ የሚቤዥ፣ ይህ የሚቤዠን ነው አሉ። የሚቤዠን በአንዱ በአዲስ ኪዳን ሁላችንም የተቤዠን ጌታችን ኢየሱስ ነው እና ቦዔዝ የኢየሱስ ምሳሌ ነው። እርሻው የቅድስት ቤተክርስቲያን፣ ያቺ ሩት የነፍሳት፣ የኔ ነፍስ፣ የእናንተ ነፍስ፣ ክርስቲያን ወንድሞቼ ወደ ክርስቲያን የምትጨመር ነፍስ ሁሉ ምሳሌ ናት። የሩት ማለት ነው። እና ሩት እዛ እርሻ ውስጥ ትቃርሚ ተባለች። ቤተ ክርስቲያን ውስጥ ቃርሚ። የማን እርሻ ውስጥ? የቦዔዝ እርሻ ውስጥ። የእውነተኛው ቦዔዝ እውነተኛይቱ እርሻ የኢየሱስ ቤተ ክርስቲያን ናት። እውነተኛው ቦዔዝ ኢየሱስ ነው። እውነተኛይቱ እርሻ ቤተ ክርስቲያን ናት። በዛ ውስጥ ቃርሙ ነው የሚላችሁ ጌታችን ኢየሱስ። ቦዔዝ ከዚህ እርሻ ውጭ አትቃርሚ ሲል እውነተኛው ቦዔዝ ኢየሱስ ደግሞ እኔን፣ እናንተን፣ ሁላችንን ደግሞ ከሌላ እርሻ፣ ከሌላ ቤተ ከቤተክርስቲያን ውጭ ማለት ነው፣ ከሌላ ቤት አትቃርም ይላል። አትቃርሚ። እንዲህ ያለ ነገር ሚዲያው ላይ አልፎ አልፎ ይታያል። አልፎ አልፎ ማለት ይከብደኛል። Actually ሁለት ሰው ሶስት ሰው አይቼ አልፎ አልፎ ማለት ይከብደኛል። ግን እንደዚህም ቢሆን እኔ ይህ ነው ያስጨንቀናል። የነፍሳት ጉዳይ ነው። የነፍሳት ጉዳይ ሲሆን ስለሚያስጨንቀን በግልጽ ልናገረው ወደድኩኝ እና ኑኃሚንም የተወሰነ ነገር እላችኋለሁ። Actually ይቀጥል አድርጌ የተወሰነ ቤርሳ ላይ ትንሽ ነገር ብዬ እና ሩት anyways ተመለሰች ወደ ኑኃሚን። ወደ ኑኃሚን ትመለሳለች፣ ትነግራታለች ምናምን ነገር እና ስለ ቦዔዝ ከሰማች በኋላ እንግዲያውስ ከሴቶች ጋር ውጪ፣ okay፣ ለመቃረም ማለት ነው። በሌላ እርሻ ግን አትገኝ፣ አያገኙሽ አለቻት። በሌላ እርሻ ኑኃሚን ራሱ እንደዛ አለቻት ሩትን፣ በሌላ እርሻ አያገኙሽ፣ በሌላ እርሻ አናገኛችሁ፣ በሌላ እርሻ አትገኙ፣ አለቀ። ቤተክርስቲያን እውነተኛው የቦዔዝ እርሻ ናት። ስለዚህ በዚች እርሻ ውስጥ ብቻ ቃርሙ፣ አለቀ። ቃርሙ። በነገራችን ላይ ከቤተክርስቲያን ውጭ ለመቃረም መንጠልጠል ማለት ነው፣ መንጦልጦል ልበለውና ምንን ያመለክታል መሰላችሁ?
እርሻው የቦዔዝ እርሻ ወይም የጌታችን የኢየሱስ ክርስቶስ እርሻ በቂ አይደለም፣ ለእኔ satisfy አያደርገኝም፣ አያረካኝም እንደማለት ነው። Which is blasphemy። በክርስቶስ ላይ ስድብ ነው አይደለ? በጌታችን በኢየሱስ ክርስቶስ ላይ ስድብ ነው። እና ወደ ሌላ አያስፈልግም። ከ church አትውጡ ማለት ቤተክርስቲያን ውስጥ ሆናችሁ ደግሞ እየወጣችሁ ሌላ ቦታ አትቃርሙ፣ አትቃርሙ። Okay፣ አትቃርሙ። ሁሌም የቦዔዝ ሁኑ፣ የቦዔዝ ሁኑ። ይሄ cheating ነው ራሱ፣ በክርስቶስ ላይ መዘሞት ነው ራሱ። ክርስቶስ አንተ ብዙም አልሰጠኸኝም፣ ሌላ ቦታ ልሂድ ነው፣ አንተ ለእኔ ብቁ አይደለህም እንደማለት ነው። ግን አናውቀውም። Okay፣ ምስኪኖች ሆነን ብዙም እውቀቱም ወይ ላይኖረን ይችላል ወይ anyways በአንድም በሌላ ምክንያት ስለማንረዳው ጌታችን ኢየሱስን እንገፋዋለን እና ሳናውቀው ጌታችንን አንግፋው። Okay፣ ሳናስበው ሳናውቀው ባለማወቅ ጌታችንን እንዳንገፋ በጣም መጠንቀቅ አለብን ይመስለኛል። ይሄ በጣም አሳሳቢ ነው። እሺ፣ so በሌላ እርሻ አያግኙሽ አለቻት ኑኃሚን እና ትመክራት ጀመር ነው ሩት ከቦዔዝ ጋር ያላትን ግንኙነት እንድታጠነክር እና anyways ማጠንከር ጀመረች እና እሱም ቦዔዝም ሩትን ቀረብ ሲያደርጋት ነበር። ምሳ ሲበላም ያቀርባታል እና እንደዚህና እንደዛ እያሉ በሩትና በቦዔዝ መካከል ያለው ግንኙነት ቀርቦ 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 anyways ዋርሳዋ እርሱ ስለሆነ የሚሆነው፣ ማለት እርሱ ነበረ ከእርሷ ጋር ሊጋባ የሚችለው። ከእርሱ በፊት አንድ ሌላ ሰው ነበር actually እርሱ ሊቀድም የሚችል። እሱ እምቢ ካለ፣ ማለት ያኛው ሰው እምቢ ካለ ቦዔዝ ሊያገባት ማለት ነው። ያኛው ሰው በቃ በአንድ ምክንያት እምቢ አለ እና ቦዔዝ አገባት እና እሱ የሚቤዣት ሆነ ማለት ነው። ቦዔዝ ሩትን የሚቤዣት ሆነ። Then ጸነሱ። ይሄ ነው ጸነሱ። ማን ተወለደ? ማን ተወለደ? ማን የተወለደው? ሩት ጸነሰችና ከቦዔዝ ማን ተወለደ? ሩት አስቡት፣ ከአሕዛብ ወገን ናት እንዳትረሱ። ከአሕዛብ ወገን የሆነችው ሴት ወደ እስራኤላውያን መጥታ ከቦዔዝ ጋር ተጋብታ ስትወልድ ኢዮቤድን ወለደች። እና ኢዮቤድ ማን ነው? የእሴይ አባት። እሴይ የማን አባት ነው? የዳዊት አባት። ዳዊት የማን አባት ነው? የጌታችን የኢየሱስ አባት። የዳዊት ስርና ዘር ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ እንደሚጀምረው በክርስቶስ ኢየሱስ የዘር ሐረግ ውስጥ ራሱ ተቆጠረች። ማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ ራሷ ሩት እንደተጠቀሰችው ማለት በስም ደረጃ ሳይቀር። ለምን ከአሕዛብ መንደር መጥታ ግን በክርስቶስ bloodline ውስጥ ገባች፣ በዘር ሐረግ ውስጥ እሷ ራሷ ደግሞ ስሟ የሚጠራ ሆነ። ስለዛ ኢየሱስ የሁሉም ነው፣ የአይሁዳውያንም የአሕዛብ የሁሉም የሆነ ጌታ ነው። እና anyways እንደዚህ ነገስታት ከእርሷ መወለድ ጀመሩ ማለት ነው። ንጉሱ ዳዊት የእርሷ የልጇ ልጅ ልጅ ነው ማለት ነው። ኢዮቤድ then እሴይ ከዛ በኋላ ዳዊት። እና ታሪኩ በአጭሩ ይሄ ነው። በቃ አለቀ። እንዲህ ብሎ ያልቃል አይደል? Yes, of course። በቃ በአጠቃላዩ እሺ፣ እንደዚህ እንደዛ እንደዚህ እንደዛ፣ በቃ ታሪኩ ይሄ ነው። በጣም አጭር ታሪክ አይደል? ካላነበባችሁትም ይኸው በቃ ታሪኩ ይኸው ነው። ብታነቡት ደግሞ ጥሩ ነው፣ ደስ ይላል። በጣም ደስ የሚል ታሪክ ነው። ጠቅላላ ስናደርገው እንደ ኑኃሚን ከእግዚአብሔር እቅፍ የምንርቅ አንሁን። ልክ እንደ ሩት ግን ወደ ጌታ የምንመጣ እንሁን። ወደ ቦዔዛችን የምንሄድ እንሁን። እውነተኛው ቦዔዛችን ሙሽራችን የሚቤዠን ጌታችን ኢየሱስ ነው። ወደ እርሱ እርሻ ለመቃረም እንግባ፣ ወደ ቤተ ክርስቲያኑ። ከቤተ ክርስቲያኑ ውጭም ደግሞ በሌላ አንቃርም፣ አንቃርም። ይሄ የተጸየፈ ነገር ነው፣ የተጸየፈ ነገር ነው። በተለይ ደግሞ ቪዲዮ የምትሰሩ አይነት ሰዎች ከሆናችሁ፣ ያው እንግዲህ እኔ አረ ነው ይሄ እንደዚህ ማለት የሚኖርብኝ ከሆነ አላውቅም፣ ግን ቪዲዮ ምናምን የምትሰሩ ሰዎች ከሆናችሁ፣ ሰው የሚያያችሁ ከሆነ፣ ሌላ እርሻዎች ላይ ለመቃረም የምትሞክሩ ካላችሁ እኔ አሁን ከእንደነዚህ አይነት ሰዎች ጋር አልተባበርም ማለት ነው። Clearly ስናገር ማለት በግልጽ ይሄ ጥንቃቄ ስለሚፈልግ፣ ለምን ለጊዜው ላይጎዳ ይችላል እነዛን ሰዎች፣ ግን ለሌላ ሰውም ግን መሰናክል ሊሆኑ ስለሚችሉ፣ ለሌላ ሰው መሰናክል ሊሆኑ ስለሚችሉ እንደዛ እናድርግ። ቤተ ክርስቲያን በጣም የምታስደንቅ ናት። ምን እያልኳችሁ ነው? የቦዔዝ እርሻን ዝም ብላችሁ አስቡትና ከዛ ውጭ አትቃረሚም እንደተባለች አስቡትና ጌታችን ኢየሱስና ቤተክርስቲያኑን ደግሞ ትንሽ ነገር ላሳያችሁ። ቅድም አንድ ወንድማችን ቤሲስ ጋር የተወሰነ ነገር ሳሳያችሁ ነበርና እስቲ ላሳያችሁ ስለ ቤተክርስቲያን መጽሐፍ ምን እንደሚል። ክቡር ጳውሎስ እንዲህ ይላል። ክቡር ጳውሎስ ስለ ክብርት ቤተክርስቲያን እንዲህ ይላል። እሺ አውጡ መጽሐፍ ቅዱሳችሁን፣ ኤፌሶን Okay፣ ኤፌሶን ምዕራፍ 5ን አውጡና እሷን አንብበን በቃ እንጨርሳለን። እና እናንተ የተወደዳችሁ ሰዎች ቦኤዛችሁን ውደዱት። እውነተኛው ቦኤዛችን ኢየሱስ ነው። Okay፣ እሺ፣ እንደዚህ ይላል ከቁጥር 24 ጀምሮ። Okay፣ ዳሩ ግን ይላል። ያው ተመልከቱ። አሁን አንዳንድ ሰዎች በጣም በቤተክርስቲያን ላይ ሰዎች በጣም አደገኛ የሆነ ነገርን ሲናገሩ እንሰማለን። በጣም የማንደራደርባቸው ትምህርቶቻችን ውስጥ አንዱ ነገረ ቤተክርስቲያን ነው። በቤተክርስቲያናችን ላይ ቤተክርስቲያን ህንፃውን አይደለም፣ እሺ፣ እሱ አይደለም። ቤተክርስቲያን ስንል ጉባኤው ማለታችን ነው እና የእግዚአብሔር ሕዝብ ማለታችን ነው። በአጭሩ የእግዚአብሔር ሕዝብ ሆኖ አንድ ህብረት የሆነ የራሱ የክርስቶስ ኢየሱስ አካል ወይም ስጋ የሆነ ነው። ቤተክርስቲያን ከቅዱስ ቁርባን የተካፈሉ ወይም የጌታ ስጋ የበሉ፣ በዛ በጌታ ስጋ ምክንያት ደግሞ ሁሉም ተያይዞ በዛ በወርቃማው ሰንሰለት ተያይዞ በአንድነት የኢየሱስ ስጋ ተብሎ የሚጠራ ነው። ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ እንዳለው አንድ ህብስት ስለሆነ ይላል የምንካፈለው ማለት ነው። አንድ ህብስት ወይም አንድ የጌታ ስጋ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ክርስቲያን ወንድም እህቶቼ ብዙዎች ነን። አዎ ብዙዎች ነን፣ ግን አንድ ስጋ ነን። ለምን? ሁላችን ያንን አንዱን ህብስት እንካፈላለንና። ለምሳሌ እዚህ ጋር ወደ 2000 ሰው ይታየኛል። 2000 ሰው ክርስቲያኖች ቢሆኑ ሁሉም እነዚህም ብቻ ያዙና የዓለሙን ትታችሁት ማለት ነው። ብዙ ነን አይደል? 2000 በጣም በርካታ ህዝብ ነው። ብዙዎች ስንሆን አንድ ስጋ ነን። 2000 ሰው ሙሉ እንዴት አንድ ስጋ ይሆናል? ያንን አንዱን ህብስት እንካፈላለንና የአንዱን የጌታን ስጋ። እናንተ ቅዱስ ቁርባን ተቀበላችሁ ታውቃላችሁ? አታውቁም? Of course ታውቃላችሁ። አሁን ድረስ የተቀበላችሁ ነው። ማትቀበሉ የማንቀበል ካለን ደግሞ እንቀበል። So እናንተ የተቀበላችሁት የጌታ ስጋና እኔ የተቀበልኩት የጌታ ስጋ አንድ ነው። የዛሬ 2000 ዓመት ቅዱስ ጳውሎስ የተቀበለው የጌታ ስጋ አንድ ነው። አንዱን ህብስት፣ አንዱን ያን ስጋ፣ የጌታ ስጋ፣ ጌታችን ኢየሱስ ህብስቱን ስጋ ይመስላል ማለት ነው። እሱን ነው የምንካፈለውና በዛ በአንዱ ሁላችንም አንድ ስጋ ሆነን። የማን ስጋ? የኢየሱስ። ቤተ ክርስቲያን ይህቺ ናት። ይህቺ ህብረት ቤተ ክርስቲያን ናት። የሚድኑ ሁሉ የሚጨመሩባት ይህቺ የቦኤዝ እውነተኛይቱ እርሻ ናት። የእውነተኛው ቦኤዝ የጌታችን የኢየሱስ እውነተኛይቱ እርሻ ይህቺ ቤተ ክርስቲያን ናት። ይህችን ሙሽራውን ደግሞ ቦኤዝ በምን መልኩ ምን ድረስ እንደወደዳት ክቡር ጳውሎስ በዚህ መልኩ ይገልጻል። እንደዚህ ይላል። ኤፌሶን የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 24 ጀምሮ። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። እንዴ፣ አንዳንድ ሰው እንትን ይልካል። ምንድን ነው በ co-host ለመግባት ማለት ነው። እና ለዛ ነው መሀል መሀል ላይ እንትን የምልባቸው። እሺ፣ እንደዚህ ይላል። ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ደግሞ ሚስቶች በሁሉ ለባሎቻቸው ይገዙ። እሺ ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ክርስቶስ ቤተ ክርስቲያንን ወዷታል። ክርስቶስ ቤተ ክርስቲያንን እንደወደዳት፣ ቦኤዝ ሙሽራይቱን እንደወደደ እንደማለት ነው። ወይም ደግሞ የሩትን እንደ አንድ ነፍስ ካያችሁ ደግሞ እርሻው የራሱ ሀብት ስለሆነ እርሻውን እንደማለት ነው። እሺ፣ ክርስቶስ ቤተ ክርስቲያንን እንደወደደ እናንተም ደግሞ ሚስቶቻችሁን ውደዱ። አሁን ይሄ ትልቅ ትእዛዝ ነው። By the way አሁን በባልና በሚስት መካከል ያለውንና በክርስቶስና በቤተክርስቲያን መካከል ያለውን እንደዚህ እያነጻጸሩ ማየት ጳውሎስ ስለሰጠን በጣም በጥንቃቄ ልናየው ይገባል። ለምን መሰላችሁ? አንዳንድ ሰዎች ስለ ቤተክርስቲያን ሲናገሩ ሰምታችሁ ከሆነ ቤተክርስቲያን ትሳሳታለች፣ ልትወድቅ የምትችል ናት ምናምን ሲሉ ሰምታችሁ ታውቃላችሁ። ቤተክርስቲያንን እንደ ቤተክርስቲያን እንዳጠቃላይ ማለት ነው ልትወድቅ ትችላለች የሚሉ ሰዎች አሉ። ኑፋቄ ውስጥ ልትወድቅ ትችላለች። ኑፋቄ ደግሞ ያጠፋል አይደል? ጴጥሮስ እንደሚናገሩ በመልእክቱ ኑፋቄ ምን ይላል? ያጠፋል ነው የሚለው። So በኑፋቄ ልጠፋ ትችላለች ማለት ነው ዓለም አቀፋዊቷ ቤተክርስቲያን። ስለዚህ fallible ናት፣ ነውራም ልትሆን የምትችል ናት፣ ነውር ውስጥ ልትገባ የምትችል ናት ብለው ያስተምራሉ። እንዲህ ብለው የሚያስተምሩት ማንን ነው? የጌታ ኢየሱስን ቤተክርስቲያን። የጌታ ኢየሱስን ቤተክርስቲያን። እንዴት የኢየሱስ ጠላት እንደሆኑ እንደነዚህ አይነት ሰዎች አሳያችኋለሁ። በጣም ይቅርታ፣ ቃሉ ምናልባት የተወሰነ የሚያስደነግጣችሁ ከሆነ ግን ልክ ቅዱስ ዮሐንስ አፈወርቅ እንደሚናገረው ነው። ልክ አንድ የሆነ የ surgery ምናምን የሚሰራ አንድ ሐኪም ህመምተኛውን ይወገዋል አይደለ? ይቀደዋል ምናምን ነገር። የሚቀደው እንዲያመው ነው አይደለም። ግን ምን ለማድረግ ነው? ለማከም ነው። በማከም ውስጥ ግን ያንን ነገር ሲያደርግ ግን ሊታመም ይችላል ያ ሰው። Okay፣ የሆነ pain፣ የሆነ ህመም ሊሰማው ይችላል። እና ምናልባት በንግግሬ የሆነ ህመም ቢሰማችሁ፣ በንግግሬ የሆነ ምቾታችሁን የሚነሳ ነገር ቢሰማችሁ ይቅርታ አድርጉልኝ። ይህንን የምናገረው ግን ያላችሁበት ቦታ ላይ ያለውን ነገር የተወሰነ ነቃ ብላችሁ እንድታዩት ለማድረግ ስል ብቻ እንደሆነ ተረዱልኝ፣ ተረዱልኝ። Yes፣ እንዴት የጌታ ጠላት እንደሚሆን ማለት ነው ሰው። ቤተክርስቲያንን ነውር ሊገኝባት የምትችል፣ ልትጠፋ የምትችል፣ ልትወድቅ የምትችል ናት በማለት ብቻ እንዴት የኢየሱስ ጠላት እንደሚሆን ሳያውቀው ማለት ሳያስበው። Okay፣ አሳያችኋለሁ። እሱ መጀመሪያ ግን ላንብበው ቃሉ። ባሎች ሆይ፣ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። So ባል ካለ አሁን ለምሳሌ እዚህ ውስጥ ሚስትህን እንድትወድ ታዛሃል። ስለዛ ሚስትህን በሚገባ መውደድ አለብህ። ምን ድረስ? በጥግ ድረስ፣ ራስህን እንኳን አሳልፈህ እስክትሰጥ ድረስ ባል ሚስትህን ልትወድ ይገባል። ባል ሚስትህን ልትወድ ይገባል። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እናንተም ደግሞ ሚስቶቻችሁን ውደዱ። ሚስቶቻችሁን ውደዱ። Okay፣ ሚስቶቻችሁን ውደዱ ይልና ምን ብሎ ይናገራል? Okay፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ማን? ጌታችን ኢየሱስ። ጌታችን ኢየሱስ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ። ባሎች በዚህ ደረጃ እንደዚህ ውደዱ ደግሞ ሚስቶቻችሁን። ክርስቶስ ቤተክርስቲያን እንደወደደ፣ ክርስቶስ ቤተክርስቲያንን እንደወደደ እናንተ ደግሞ ሚስቶቻችሁን ውደዱ። ለምንድነው ይህንን ነገር በጣም ትኩረት ሰጥቼ እየነገርኳችሁ ያሉት? ጳውሎስም ትኩረት ሰጥቶ ይኸው ነግሮናል። ግን እኔ በጣም የምደጋግምላችሁ ለምን መሰላችሁ? በባልና በሚስት መካከል ያለውን ግንኙነት ይዩት። ባልየው ሚስትየውን በዚህ ደረጃ መውደድ አለበት እና ባል ሚስቱን ምን ያደርጋል? ይመግባል አይደለ? ማነው provider? በቤተሰብ ውስጥ፣ በክርስቲያን ቤተሰብ ውስጥ provider ባል ነው አይደል? ባል የሆነ provider ነው፣ መጋቢ ነው። ይህ ነው ሳንቲም ምናምን ጉዳዮች ላይ እሱ ማምጣት አለበት። ማለት የሆነ ነገር ተፈጥሮ እሷ ካመጣች፣ ስለሱ እያወራሁኝ አይደለም ደግሞ፣ okay፣ ችግር የለም። አሁን ይህንን እንደ rule አትያዙት። ግን አሁን ይሄ ሴቲቷ ካመጣች እንዳትቀበላት ያልኩኝ አይደለም። ግን እንደ አቋም ግን ያለው ነገር ባል provider ነው። በቃ አለቀ። ባል provider ነው፣ መጋቢ ነው። ሚስቱንም ደግሞ መጠበቅም አለበት። እሺ፣ ሚስቱ በጣም የሆነ safe ሆና ነው መኖር ያለባት። ከባሏ ጋር እስከሆነች ድረስ የሆነ ባል ያለልኝ ማለት አለባት። Okay፣ ስለዛ ሚስትህን መጠበቅም አለብህ፣ plus መመገብም አለብህ። አይደል? እንደዛ ነው። ምክንያቱም ክርስቶስ ደግሞ ቤተክርስቲያንን ልክ እንደዛ ነው። ክርስቶስ ቤተክርስቲያንን ይመግባል፣ ይጠብቃታል። ሰነፍ ባል ከሆነስ? ሰነፍ ባል ከሆነ ሚስቱ ጥቃት ሊደርስባት ይችላል። ለምሳሌ ሚስቱ ልትጎሳቆል ትችላለች። ሚስቱ ልትጎሳቆል እና ጥቃትም ሊደርስባትም ይችላል። ልትራብም ትችላለች። ምን ከገጠማት? ሰነፍ የሆነ፣ provider ያልሆነ፣ የሆነ መጋቢ ያልሆነ፣ ጠባቂ ያልሆነ ሰነፍ ባል ከሆነ ማለት ነው። ሰነፍ ባል ከሆነ። ለምን ይህንን አነሳሁላችሁ? ኢየሱስ ሰነፍ ነው ወይ? ኢየሱስ ቤተ ክርስቲያንን የምር መጠበቅ ያቅተዋል ወይ? ሙሽራይቱን ማለት የክርስቶስ ኢየሱስ ሙሽራ ናት ቅድስት ቤተክርስቲያን። ለእርሷ መመገብን ያቆማል ወይ? ሙሽራው ይህችን ሙሽራይቱን ቤተ ክርስቲያንን መጠበቅ ያቆማል ወይ? አንዳንድ ሰዎች okay ልትጠፋ ትችላለች፣ fallible ደካማ ናት፣ ልትወድቅ ትችላለች። የምትወድቅ ከሆነ፣ ከወደቀች okay የማን ጠብቆ ታድሷታል ማለት ነው? የሙሽራው። ስለዚህ አሁን ስድቡ ማን ላይ ነው የሚሆነው? ከሙሽራይቱ ይልቅ፣ ከቤተክርስቲያን ይልቅ ጭራሽ ሙሽራው ላይ ነው ስድቡ የሚሆነው። ሰው ባለማወቅ ሙሽራውን ቦዔዝን ሊሰድብ ይችላል። እውነተኛውን ኢየሱስን፣ እውነተኛውን ሙሽራ ጌታችን ኢየሱስን ሊሰድብ ይችላል። የቤተክርስቲያን infallibility ወይም ደግሞ የቤተ ክርስቲያን ጸንቶ የመኖር ጉዳይ፣ በኑፋቄ ያለመውደቅ ጉዳይ የሚሄደው ማን ጋር ነው? ሙሽራዋ ኢየሱስ ጋር ነው። ለዛ ነው ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 16 ላይ ሲናገር ከቁጥር 18 ላይ ጌታችን ጴጥሮስን እንደዚህ ያለው፣ አንተ ጴጥሮስ ነህ፣ በዚህ ዓለት ላይም ቤተ ክርስቲያኔን እሰራለሁ። ምኔን እሰራለሁ አለ? ቤተ ክርስቲያንን ሳይሆን ቤተ ክርስቲያኔን። ቤተ ክርስቲያን የጌታችን ኢየሱስ ናት። So ቤተ ክርስቲያኖቼንም አላለም፣ ቤተ ክርስቲያኔን ግን አለ። ስለዚህ አንዲት ቤተክርስቲያን ብቻ ነው ያለችው፣ እርሷም የጌታ ናት። ቤተ ክርስቲያኔን እሰራለሁ አለና የገሃነም ደጆችም አይችሏትም አለ። ኦ የገሃነም ደጆችም አይችሏትም። እንዴት አይችሏትም? የገሃነም ደጅ ምንድን ነው?
የገሃነም ያው ገሃነም ደጅ የሚያስገባ ወደ ገሃነም የሚያስገባ ለምሳሌ ኑፋቄ ሊሆን ይችላል። Okay፣ ምንም ነገር ቤተክርስቲያንን አይችላትም። ግን አሁን አንዳንድ ሰዎች መጥተው ምን ይሉናል? አይ ኑፋቄ ችሏት ያውቃል፣ ኑፋቄ ጥሏት ያውቃል ቤተክርስቲያንን። ከዛን የሆነ ዓመት ላይ ከ1500 ዓመት በኋላ አንድ ሉተር የተባለ ሰውዬ ተነስቶ እንደው አነሳት፣ አደሳት። እንደውም ከ1500 ዓመት በኋላ ያልኳችሁ እንደውም በጣም ርቄ ነው። የዛሬ 1900 ማነው ከ1900 ዓመት በኋላ ጭራሽ የዛሬ 100 ዓመት በአባቶቻችን በአያቶቻችን እድሜ ማለት ነው። የዛሬ 100 ዓመት እነ ቻርልስ ፓራን ተነሱ አሜሪካ ነገር የጴንጤ መስራች ማለት ነው። የጴንጤ መስራች የዛሬ 100 ዓመት የተነሳ ነው። እነሱ አደሱት ይለዋል። ኢየሱስ መጠበቅ አቃተው። ለሺ ምናምን ዓመት ሙሉ ነው አያቅተውም። እንደዛም አያደርግም። ጠብቆቱ ሁሌ ከእርሷ ጋር ስለሆነ የገሃነም ደጆችም አይችሏትም አለ። በጣም የሚያስገርመው ግን በምን መልኩ ይህ ሙሽራ ክርስቶስ ኢየሱስ ሙሽራይቱን በምን መልኩ እንደሚንከባከብ እንደሚጠብቃትም እዛው ጋር ጳውሎስ ነግሮናል። ተመልከቱ። በሙሽራና በሙሽራይቱ መካከል ያለውን ግንኙነት እያሰባችሁ ለመስማት ሞክሩ። እሺ፣ ምክንያቱም ከእርሱ ጋር እያገናኘ ጳውሎስ እየተናገረ ስለሆነ። አንድ guys ከላይ ከፍ ብዬ አንዲት ነገር ላንብላችሁ። በጣም ይቅርታ miss አድርጌ ነበር። አንድ ጥቅስ ቁጥር 22 ላይ እንደዚህ ይላል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይልና ክርስቶስ ደግሞ ልክ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ look፣ ክርስቶስ የቤተ ክርስቲያን ምንድን ነው? ራስ። ባል ለሚስት ራስ ነው ተብሎ የለ? ክርስቶስ ደግሞ ለቤተ ክርስቲያን ለሙሽራይቱ ራስ ነው። ክርስቶስ ደግሞ ለቤተ ክርስቲያን የክርስቲያን ራስ እንደሆነ እርሱም አካሉን የሚያድን፣ አካሉን ማለትም ማናት አካሉ? የኢየሱስ አካል ማነች? ቤተክርስቲያን አይደለ? የኢየሱስ አካል ቤተክርስቲያን ናት። እርሱም ማለት የክርስቲያን ራስ እንደሆነ ይልና እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። ባል ደግሞ የሚስት ራስ ነውና ኢየሱስ የቤተ ክርስቲያን የአካሉ ራስ እንደመሆኑ ቤተክርስቲያን ምን የሚያደርግ ነው? የሚያድን ነው። ነው ቤተክርስቲያን ልትወድቅ ትችላለች፣ ኢየሱስ አዳኝ አይደለም እያለ ነው። ሳታውቁ ታያችሁ ምን አይነት የኢየሱስ ጠላት ሆናችሁ እንደምትነሱ ላሳያችሁ። ቀጠል አድርገን ማለት እንደዚህ እንደሚያደርጉ አንዳንድ ሰዎች ነው። አንዳንድ ሰዎች እሺ፣ እንደዚህ ይላል። ከላይ ማነው ከታች ዝቅ ብሎ ሚስቶች ወደዱ ይልና እንደዚህ እንደዛ እንደዚህ እንደዛ። እሺ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይልና እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ ምን ሳይሆንባት? እድፈት በቤተክርስቲያን ላይ እድፈት ወይም የፊት መጨማደድ። የፊት መጨማደድ ከምንድን ነው የሚመጣው? ሰው ፊቱ የሚጨማደደው ምን እየሆነ ሲሄድ ነው? እያረጀ ሲሄድ። ቤተክርስቲያን ሞታ ታውቃለች ይላሉ። እንኳን ልትሞት አታረጅም፣ አታረጅም። ምን አለ? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ okay፣ የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር፣ አረ ነውር ውስጥ ልትወድቅ ትችላለች ይሉናል። ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ፣ ፈቀደ። Okay፣ ክብርት የሆነችን ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። እዚህ ቤተ ክርስቲያን ውስጥ ናችሁ ክርስቲያን ወንድሞቼ፣ የምር ደስ ይበላችሁ። ክርስቶስን እኔ እዚች ቤተ ክርስቲያን ውስጥ መሆናችሁ፣ እዚች የጌታ ቤተ ክርስቲያን ውስጥ፣ እዚች ክብርት ቤተ ክርስቲያን ውስጥ የክርስቶስ ኢየሱስ ሙሽራ ሆናችሁ መቀመጣችሁ በዚህ ደስ ሊላችሁ ይገባል። እና ሙሽራው ኢየሱስ የኔ ተወዳጆች ይመጣል። ጌታችን ኢየሱስ ሲመጣ፣ ሙሽራው ሲመጣ ሙሽራይቱ ሊወስድ ነው የሚመጣው። በሙሽራይቱ ውስጥ ካልተገኘ አደገኛ ነው። እንደ አንድ ግለሰብ እያንዳንዳችን ነፍሳት ደግሞ እያንዳንዳችን ነፍሳት ሁላችን ለዚህ ለሙሽራው ታምነን መቀመጥ አለብን። ከዚች ከሙሽራይቱ ውስጥ ውጭ ወጥተን ሌላ ቦታ ልንቃረም የምንሄድ ከሆነ እመኑኝ ጌታችን ኢየሱስ አይወስደንም። Cheat ያደረገች እንዳደረገች እጮኛ እንዳደረገች ሙሽራ ነው የሚሆነው። ስለዚህ በተአምር ከቤተ ክርስቲያን ውጭ አትቃርሙ፣ በጌታ አትቃርሙ። Okay፣ የቦዔዝ እርሻ በቂ ነው። የኢየሱስ ቤተ ክርስቲያን በቂ ናት። ለምን? ራስ የሆነው ኢየሱስ ነው። ከዛ በኋላ ቤተ ክርስቲያኑ ምን አረጋት መሰላችሁ? የእውነት አምድና መሰረት አረጋት። አምድና ምን መሰረት? የምን? የእውነቶች ሁሉ፣ የእውነት ሁሉ የእውነት አምድና መሰረት ማን ናት? ቤተ ክርስቲያን ናት። ሰው ከእውነታዎች ውስጥ አንዱ ለምሳሌ መጽሐፍ ቅዱስ ነው። Okay፣ ከእውነታዎች ውስጥ አንዱ ማን ነው? መጽሐፍ ቅዱስ ነው። የእግዚአብሔር ቃል እውነት ነው አይደለ?
ታላቁ መጽሐፋችን የቤተ ክርስቲያን ታላቁ መጽሐፏ ይሄ ነው። ታላቁ የቤተ ክርስቲያን መጽሐፍ እውነት የሆነው ከመጽሐፍት ውስጥ የማይሳሳተው እስትንፋሰ እግዚአብሔር የሆነው ታላቁ መጽሐፏ መጽሐፍ ቅዱስ ነው። ይህ እውነት ግን ያለው ቤት ነው፣ በቤተ ክርስቲያን። ለምን? ቤተ ክርስቲያን የእውነት አምድና መሰረት ስለሆነች የእውነት አምድና መሰረቷ ራሷ ቤተክርስቲያን ናት። Pillar and foundation ኑ እሷ ናት። ማስረጃ አለ ደግሞ ይህን ከየት አመጣችሁት የሚል ሰው ይኖር ይሆን? አይኖርም። ምክንያቱም ብዙ ጊዜ ስለነገርኳችሁ፣ ስለነገርናችሁ፣ ስለምታውቁት ማስረጃ አለ አይደል? አሁንም ክቡር ጳውሎስ ይናገራል። ክቡር ጳውሎስ ስለ ክብርት ቤተክርስቲያን ብዙ የሚናገረው ነገር አለው። ይኸው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 በእግዚአብሔር ቤት እንዴት ልትኖር እንደሚገባ ጽፍልሃለሁ ይልና ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ናት ይላል። የሕያው እግዚአብሔር ቤተክርስቲያን ነው። ስለዚህ የሕያው እግዚአብሔር ቤተክርስቲያን የእውነት አምድና መሰረት ነው። ቆላስይስ ላይም እንዲህ የሚል ቃልን ያስቀምጣል ቅዱስ ጳውሎስ። ቆላስይስ ምዕራፍ 1 ላይ እንዲህ ይላል። ልክ አዎ አንዴ እሺ፣ አንዴ okay sorry፣ ኤፌሶን ላይ ኤፌሶን ምዕራፍ 1 እንዲህ ይላል ቁጥር 22 ጀምሮ ሁሉንም ከእግሩ በታች አስገዛለት፣ ሁሉንም ከእግሩ በታች አስገዛለት። ስለዚህ ጌታችን ኢየሱስ የሁሉ ገዢ ነው፣ ንጉስ ነው። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ጌታችንን ማለት ነው። ከሁሉ በላይ እንዲሆን ለቤተ ክርስቲያን ምን ይሆን ዘንድ ሰጠው? ራስ ይሆን ዘንድ ሰጠው። ቤተ ክርስቲያን ደግሞ ይላል ወይም እርሷም ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ቤተ ክርስቲያን ምኑ ናት? እርሷም ቤተ ክርስቲያን አካሉ የኢየሱስ አካሉና ሁሉን በሁሉ የሚሞላ ምኑ የእርሱ ሙላቱ ናት። የኢየሱስ ሙላቱ ናት ቤተክርስቲያን አለ። ለዚህ እኮ ነው ክቡር ጳውሎስ ስለ ክብርት ቤተክርስቲያን በጣም ብዙ የሚናገሩ ነገር አለ እምላችሁ። ክቡር ጳውሎስ ስለ ክብርት ቤተክርስቲያን የሚናገረን ነገር አለ። የእርሱ ሙላቱ ናት። ከዛ ምን ይሉናል? ቤተክርስቲያንን ትወድቃለች ይሏል። የኢየሱስ ስጋ ናት እያለ የኢየሱስ ስጋ ይወድቃል ይላል። የኢየሱስ አካል ወዳቂ ነው ይላል። ሙላቱ ናት ተብላ የኢየሱስ ሙላቱ ወዳቂ ነው ይላል። ታዲያ ከዚህ በላይ የሚያሳዝናል? ባለማወቅ ከክርስቶስ ጋር አደገኛ ጠላት መሆን ከዚህ በላይ አለ? በቆላስይስ መልእክቱ ምዕራፍ 1 ቁጥር 13 ላይ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ፍቅሩ ልጅ መንግስት አፈለሰን ይልና ዝቅ ብሎ ከታች እርሱም የአካሉ ማለትም የቤተክርስቲያን ራስ ነው ይላል። ወደ ፍቅሩ ልጅ መንግስት ነው ያለው። ልክ ወደ ፍቅሩ ልጅ መንግስት፣ ስለዛ አፈለሰን። የልጁ መንግስት፣ የጌታ መንግስት ማናት? ቤተክርስቲያን። ዝቅ ብሎ እርሱም የአካሉ ማለትም የቤተክርስቲያን ራስ ነው ይላል። Meaning ንጉስ ነው። በዚህ መንግስት ውስጥ ጌታችን ኢየሱስ መንግስት አለው። ቤተክርስቲያን መንግስቱ ናት። በዚህ መንግስት ውስጥ ኢየሱስ ንጉሳችን ነው። ኢየሱስ ንጉሳችን ሆኖ የእርሱ መንግስት ከሆነች ቤተክርስቲያን ቤተክርስቲያን ልትወድቅ ትችላለች ብሎ መናገር ስለ ቤተክርስቲያን ስናወራ ስለሆነች አካባቢ ላይ ስላለች ቤተክርስቲያን ብቻ ማለታችን አይደለም፣ እንዳትረሱ። ስለሆኑ ግለሰቦች ማለታችን አይደለም። As a whole church ቿን ነው እያልኳችሁ ያሉት። ዓለም አቀፋዊቷን ቤተክርስቲያን ልትወድቅ ትችላለች ብሎ መናገር ማለት የጌታ መንግስት ሊወድቅ ይችላል እንደማለት ነው። የጌታ መንግስት ከወደቀ ሰነፉ ማን ነው? ንጉሱ ነው ያስብላል። አየህ፣ ሳታውቀው ከክርስቶስ ጋር ጠላት ልትሆን ትችላለህ። Please እኔ ያላችሁበትን ቦታ እኔ አሁን ነው ማየት ያለባችሁ። በተለይ ፕሮቴስታንት ወንድም እህቶቼ ይህንን ስናገር የሆነ እናንተን እንደው offend ለማድረግ ምናምን ነው፣ ለእናንተን ለማናደድ ምናምን ከዚህ በፊትም ብያችኋለሁ። እናንተ ለምሳሌ በሆነ ነገር ብትናደዱ እኛ የምንጠቀመው ጥቅም አለ አለ አክሊል ይጠቀማል። ለምሳሌ እናንተ ተናደዳችሁ፣ ከዛ wow አናደድኳቸው እላለው፣ በጌታ እላለው። Of course አይደለም። Okay ፕሮቴስታንቶችን ለይቼ የምናገረው ለምንድን ነው? ለምሳሌ እስላሙ ርቋል በጣም እስላሞቹ ብዙ የራቁ ናቸው። ጌታ እነሱን ይጠራል። Of course እነሱ ላይ እንሰራለን። ፕሮቴስታንት ወንድም እህቶቼ ግን እናንተ ቢያንስ ኢየሱስን እንወደዋለን የምትሉ ስለሆናችሁ የምትወዱትን ጌታ አገኙት። እንዳታገኙት ሰይጣን በተቻለው አቅም የሆኑ መሰናክሎችን ያስቀምጣል። እንዴት መሰላችሁ? ቅድምም ስላችሁ ነበር ቀን ላይ ተገናኝተን ምናልባት ያላችሁ በሰዓቱ የነበራችሁ ልጆች ካላችሁ አሁን ላይ ሰይጣን ሁልጊዜም ቢሆን ውጊያ ላይ ነው። ከኢየሱስ ጋር ለመዋጋት ሞከረና አልቻለም።
በመስቀል ላይ ጌታችን እየሞተ ይገድሏል። ኢየሱስ እየሞተ ሰይጣንን ይገድለዋል። በመስቀል ላይ እጆቹን እየተቸነከረ፣ እየታመመ፣ እየተሰቃየ በዛ ሁኔታ ውስጥ ሆኖ እንደ አንበሳ ነው። ጌታችን ኢየሱስ አንበሳ ነው። ከይሁዳ ነገድ የሆነ አንበሳ ነው። ድል የነሳ ነው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? አንበሳ ሲተኛ ሲያንቀላፋ ራሱ terrible ነው ይላል። አንበሳ ሲያንቀላፋ ራሱ ባጠገቡ አታልፍም። ተኝቶ ታልፋለህ? አታልፍም። ለምን? በጣም ያስፈራል፣ ያስደነግጣል። ተኝቶ ራሱ ጌታችን እየሞተ ራሱ terrible ነው፣ የሚያስደነግጥ ነው። አለቶችን የሚሰነጥቅ ነው። ምድርን የሚያንቀጠቅጥ ነው። የቤተ መቅደስ መጋረጃዎችን የሚሰነጥቅ ነው። የጲላጦስን ሚስት በህልም የሚያስደነግጥ ነው። Okay፣ ከዋክብትን የሚያረግፍ ነው። ፀሐይን ጨለማን የሚከልል ነው እና ምንድነው ብርሃንን አጥፍቶ ጨለማን የሚያመጣ ነው። ጌታችን በዛ ሁኔታ ውስጥ ሆኖ ሰይጣንን ቀጥቅጦ ጣለው። ሲጥለው ከኔና ከእናንተ እግር በታች ሳይቀር ጣለው እና ንዴት አለበት ሰይጣኔ ነው፣ ንዴት አለበት። ስለዚህ የሚውጠውን ፈልጎ እንደሚያጋሳ አንበሳ በዙሪያችሁ ይዞራል። ስለዚህ ንቁ አለ አይደል? ማን? ሐዋርያው ጴጥሮስ በመልእክቱ ሰይጣን እንደሚያጋሳ አንበሳ በዙሪያችሁ ይዞራል የሚውጠውን ፈልጎ፣ ስለዚህ ንቁ በመጠንም ኑሩ አለ። ስለዚህ በተቻለው አቅም በምን መልኩ መሰላችሁ የሚውጣችሁ? ኢየሱስ በዛ ደረጃ ስላሳፈረው ሰይጣንን፣ okay፣ ድባቅ ስለመታው ኢየሱስን የሚዋጋው አሁን በየእርሱ በሆኑት ሰዎች በኩል ይሆናል። በእናንተ በእኛ በኩል ለመዋጋት ይሞክራል። እንዴት? ጌታችን ደም የከፈለላችሁ፣ ደም የከፈለልን፣ ሰይጣን ምን ያደርጋል? እናንተ የዚህን የደም ዋጋ እንዳታገኙ፣ okay፣ በተቻለ አቅም ከዚህ ከቦኤዝ ከዚህ ከክርስቶስ ሊነጥላችሁ ይሞክራል፣ ይፈልጋል። እሺ አንዴ ይቅርታ እንትን መጣ እዚህ ጋር። Okay፣ ድጋሚ መጣ። ምን ተአምር ነው? Okay, thank you። እሺ so አዎ ሰይጣን በተቻለው አቅም እናንተ የደሙን ዋጋ እንዳታገኙ፣ ክርስቶስን እንዳታገኙት፣ በአካሉ እንዳትኖሩ ምን ያደርጋል መሰላችሁ? ይሄድና የኢየሱስን ቤተክርስቲያን የሚመስል ነገር እሱም ሄዶ ያቋቁማል። Okay፣ የሆኑ group ኦችን ያቋቁማል። ከዛ በኋላ የሆኑ ነገሮችን እዛ ላይ ጣል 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 ያደርግበታል። በተቻለው አቅም ኢየሱስን የሚዋጋው በእናንተ በእኛ በኩል ነው። ስለዚህ በተቻለው አቅም ከዛ ውስጥ ለመስረቅ ይሞክራል። በራሱ መቶ መስረቅ አይችልም። ምክንያቱም እረኛው ኢየሱስ ነው። እረኛችን ጌታችን ኢየሱስ ነው። አንድ መንጋ ነን። አንድ እረኛ ነው ያለው። እረኛችን ኢየሱስ ነው። ከዛ መቶ ፈልቅቆ መውሰድ አይችልም። ስለዚህ እዛ የራሱን የሆኑ ቸርቾች፣ ሰው ሰራሽ ቸርቾች ያቋቁምና እዛ የሆኑ ሰርከሶችን እያሳየ መጣራት ይጀምራል። ሰርከሶችን ያሳያል። ተአምራትን፣ የተለያዩ የመጽሐፍ ቅዱስን ያስይዝህና ይኸው መጽሐፍ ቅዱስ ብቻ ይልና የቤተክርስቲያንን ትምህርት እንዳሰማ እኮ ነው። ተመልከት። የጌታ ቤተክርስቲያን ውስጥ እንዳልኳችሁ የእውነት አምድና መሰረት ናት ተብሎ በቃ እውነት ሁሉ ያለው ቤተክርስቲያን ውስጥ ነው እንጂ ሌላ ቤትም የለም። አለቀ። እውነት ያለው በቤተ ክርስቲያን ውስጥ ብቻ ነው። አንዱ እውነት መጽሐፍ ቅዱሳችን ነው። የእግዚአብሔር ቃል እውነት ነው። ይኸው ይሄ ያለው ቤተክርስቲያን ውስጥ ነው። ምን ያደርጋል ሰይጣን መሰላችሁ? በጣም በሚያሳዝኑ ሰዎች በኩል ስራውን የሰራው እንዴት ነው? መጽሐፍ ቅዱስ ብቻ ብለው እንዲወጡ ያደርጋቸውና በቤተክርስቲያን ውስጥ ያለውን የጌታን ትምህርት እየካዱ እያነበቡ ሰይጣን የሆነ ነገር ያስተምራቸዋል። የራሳቸውን አስተምህሮ እየፈለሰፉ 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 የተለያዩ ድርጅቶችን እየከፈቱ ነፍሳት ወደ ጌታ ቤተክርስቲያን ሳይሆን ወደዛ እንድትሄድ በተቻለው አቅም ሰይጣን ይሰራል ማለት ስራው ነው። በምን መልኩ ተአምር ያሳያል? ለምሳሌ ችግር አለበት ሰይጣን ተአምር አያሳይም? ጌታችን ኢየሱስ እንደዛ ነው ያለው። እኔ ግን አስቀድሜ ነገርኳችሁ አለ ማቴዎስ 24 ላይ፣ የተመረጡትን እንኳን እስኪያስቱ ሐሰተኛ ድንቆችን ያደርጋሉ አለ። እና ድንቆች ይደረጋሉ፣ ግን ሐሰተኛ ናቸው፣ የኢየሱስ አይደሉም። ኢየሱስ የሚለው ስም ሊጠራ ይችላል። አዎ ይኸው መጽሐፍ ቅዱስ ብቻ ብሎ ወጥተዋል እኮ። ግን ኢየሱስ የሚለው ስም ይጠራና እሷ ሰይጣን የሚጠቀምባት ግብዓት ትሆናለች። እንዴት? በቃ ዝም ብለህ ሰምተህ ብቻ መንገድህን እንድትስት ልክ ቅዱስ አግናጢዮስ እንደሚናገረው ነው። Ignatius of Antioch በጣም በተደጋጋሚ ያልኳችሁ ቃል ነው። በጣም የምወደው ቃል ነው ይሄ ቃል የአግናጢዮስ። እና ስለ መናፍቃን ሲናገር፣ ስለ ልዩ ወንጌል ሰባኪያን ሲናገር አንዴ okay ምን ብሎ ይናገራል አግናጢዮስ? ክፉ ሰዎች ወይንን ለሰው ይሰጡና ከዛ ላይ ወይንን ያገኘው ሰው ወይንን ይሰጣሉ። ወይንን ሲሰጡ ውስጡ መርዝ ይጨምራሉ፣ ጨምረው ይሰጣሉ። ያ ሰው ሲያገኝ ወይን አገኘው ብሎ ይጠጣል።
እና ሲጠጣው በቃ ይጠመው ይሆናል ወይም ይለዋል አገኘው ብሎ ይጠጣና ውስጡ ባለው መርዝ ግን ምን ይሆናል? ይሞታል። ልክ እንደዚሁ ይላል መናፍቃን ይላል መናፍቃን ልዩ ወንጌል ሰባኪያን፣ ሙሉ ወንጌል ሳይሆን ልዩ ወንጌል ሰባኪያን ትላል እና anyways ስቀልድ ነው። ግን መናፍቃንም ደግሞ ኢየሱስ የሚለውን ስም ይዙና በውስጡ ግን የሚገድለውን ያንን ኑፋቄያቸውን ይዘው ለሰዎች ይሰጣሉ። ሰዎች ኢየሱስ የሚለውን ስም ይዘው ሲቀበሉ ውስጡ ባለው ኑፋቄ ግን ይሞታሉ። ልክ በወይን ውስጥ እንዳለው መርዝ ሰዎቹ እንደሚሞቱት ሁሉ ሲጠጡት፣ እንደዚሁ ደግሞ ኢየሱስ የሚለውን ስም ይዘው በውስጡ ግን ኑፋቄን ይዘው ስለሚያቀርቡ ኢየሱስ የሚለውን ስም አይተው ብቻ ሲሄዱ በውስጡ ባለው ኑፋቄዎቻቸው ግን ሰዎችን ይገድላሉ። እያወቁ ነው ይህንን የሚያደርጉት? በፍጹም። ጥሪያችን by the way ለፕሮቴስታንት ምዕመናን ብቻ አይደለም፣ ለፓስተሮችም ጭምር ነው። በፕሮቴስታንቲዝም ውስጥ የምታስተምሩ ፓስተር ወንድሞቼ እህቶቼ፣ actually አሁን እህቶችም ፓስተር ናቸው። ይሄ ጥሪ ለእናንተም ጭምር ነው። በምን ታውቃላችሁ? ማለት ለምሳሌ ሰይጣን እየተጠቀመባችሁ እንዳልሆነ ያው ተአምር ምናምን አድርጋችሁ ሊሆን ይችላል። አድርጋችሁ አታውቁም ያልኩኝ አይደለም። ግን ያ ተአምር ሐሰተኛ ድንቅ ቢሆንስ፣ ሐሰተኛ ተአምር ቢሆንስ፣ የሆነ ስሜት ምናምን ይሰማችሁ ይሆናል ስትጸልዩ ስትዘምሩ። የሳው ግን እሱ የመጣው ከሰይጣን ቢሆን ማለት በምን የምታውቁት መለያ አላችሁ? መለያ የእግዚአብሔር ቃል ነው ትሉና ትሉን ይሆን? ይህንን የእግዚአብሔር ቃልንስ እንደዚሁ ወስዳችሁ እንድታነቡ ማን የፈቀደው? ማለት እያነበባችሁ ራሳችሁ እንድተረጉሙ የእውነት ሁሉ መከማቻው ቤተክርስቲያን አይደለችም ወይ? Okay። እና ከኛ ወገን የነበራችሁ የወጣችሁም ወደ ተሐድሶ ፕሮቴስታንት ሄዳችሁ እኔ ወንድሞቼ እህቶቼ እኔ በጣም ብታስቡበት መልካም ነው። ጌታችን ኢየሱስ ሊመጣ በደጅ ነው፣ ቅርብ ነው። Okay፣ እርሱ ባይመጣ እኛ እንሞትም የለ ወደ እሱ እንሄዳለን። እና please ነገሮችን በጣም ሰከን ባለ spirit እንደው ማየት በጣም ተገቢ ነው። የመናፍስት አሰራር በጣም አደገኛ ነው። ለዛ ነው ቅዱስ ጳውሎስ ምን ብሎ የሚናገረው? ላንብብላችሁ በጌታ። ይሄ የተወደደ ጳውሎስ፣ ክቡር ጳውሎስ እንዲህ ይላል። አንደኛ ጢሞቴዎስ ላይ እንደዚህ ይላል። Okay፣ የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የመጀመሪያ መልእክቱ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል። መንፈስ ግን በግልጥ እንዲህ ይላል ይላል። ያው መንፈስ በግልጥ ያኔ የዛሬ 2000 ዓመት መንፈስ በግልጥ እንዲህ ይላል። ምን ይላል? በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና ምኖችን የሚያስቱ መናፍስትንና የሚያስቱ መናፍስት የሚያስቱ ናቸው። Okay፣ ሲያስቱ ዝም ብሎ እንደዚሁ መጥቶ ብቻ ድርግም አድርጎ እያጠፋበት ሳይሆን የሆነች ነገር እየቀባባ እየቀባባ የሆነ ኮት የሆነ ነገር ይሰጥሃል። Okay፣ እንድትሳሳትለት ማለት ነው። ሰው ምን አለ? በኋለኞች ዘመናት ያው መንፈስ ግን በግልጥ እንዲህ ይላል። ምን ይላል? በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ምን ይክዳሉ? መጽሐፉን፣ ሃይማኖትን። መጽሐፍ ውስጥ ሃይማኖት አለ። መጽሐፍ ውስጥ አስተምህሮ አለ። ሃይማኖት ማለት አስተምህሮ ነው። ሃይማኖትን ይክዳሉ ሲል አስተምህሮን ይክዳሉ። ውስጡ ያለውን አስተምህሮ፣ ውስጡ ያለውን ሃይማኖት ክደዋል። ብዙዎች ጽሁፉን ብቻ ይዘው አስተምህሮን ክደዋል። መንፈስ በግልጥ እንዲህ ይናገራል፣ እንዲህ ይላል አለ ጳውሎስ። ምን ይላል አለ? በኋለኞች ዘመናት አንዳንዶች እሺ የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ። የምን ትምህርት? የአጋንንትን ትምህርት። ትምህርት ወይ የክርስቶስ ነው ወይ የአጋንንት ነው። My brother፣ መንፈሳዊ ከሆነ okay፣ የሳይንሱ ምኑ ይቅርና ታሪኩ መንፈሳዊ ላይ ወይ የአጋንንት ወይ የክርስቶስ ትምህርት ነው። ማንም በክርስቶስ ትምህርት ለማይኖር ለእርሱ አምላክ የለውም እንደሚል ሁለተኛ ዮሐንስ መልእክት ቁጥር 9 ላይ ዮሐንስ ምዕራፍ ላይ ያለችው ሰው ምን አለ? አንዳንዶች በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው። እሺ፣ እነዚህ ውሸተኞች ልክ ምኖች ይላል። Even ሲጠራቸው ራሱ እነዚህ ውሸተኞች ነው ብሎ የሚናገረው። እኔ አንድ ነገር ምንድነው የሚያስታውሰኝ፣ ከዚህ በፊትም ብያችሁ ሊሆን ይችላል። አንድ ወዳጄ ብሎ ነበር፣ አይ እንደው እኔ ታምር እያዩ አድጌያለሁ። ልትኖር ትችላለህ፣ ስምህን ስለማልጠራ ፍቀድልኝ ወዳጄ፣ maybe ሊኖር ስለሚችል እዚህ ውስጥም አንድ የተወደደ ወንድም ነው፣ ፕሮቴስታንት ነው፣ ግን የተወደደ ወንድም ነው። በጣም የተወደደ ወንድም፣ ልባም፣ ደስ የሚል ልጅ። እንግዲህ እስካየሁት ያው ነው፣ ሰውን እስካየነው ድረስ ነው ልናውቅ የምንችለው። እና ስለ ክርስትና ትምህርት እያወራን የክርስቲያኗን ትምህርት ሁሉንም እቀበላለሁ አለ። በዶግማ ደረጃ ያሉትም አስተምህሮችን እቀበላለሁ። ይሄ በጣም ትክክለኛ ትምህርት ነው አለ። ግን እና ወደ ቤተክርስቲያን መተህ እንዳትጨመር ምንድን ነው የሚይዝህ ስለው ከልጅነቴ ጀምሮ ተአምር እያዩ አድጌያለሁ እና ያንን ተአምር ከሰይጣን ነው ማለት ይከብደኛል አለ። አይተዋል። ሰይጣን ትልቁ ጎሉ ይሄ ነው። ተሳካለት ማለት ነው አይደል? ሰይጣን በምን መልኩ ይኸው ተአምር ሲያሳይ ምናምን ነገር እንዲሁ አይደለም። የሆነ በሽተኛ ሰውዬ የሆነ ሰይጣን ተነስቶ እንዲንቀሳቀስ ካደረገው በዛ ሰይጣን ደስ ሊሰኝ ነው እንደዚህ ዝም ብሎ ነው አይደለም። ያንን ሰውዬ ግን ነፍሱን የራሱ ያደርጋታል። አለቀ። ያ ሰው አንዴ እንደዚህ አይነት ነገር ከተደረገለት ኧረ በቃ ይሄማ የእሱ ሆኜ ነው የምቀረው ብሎ የእርሱ ባሪያ ሆኖ እንዲቀር ያደርገዋል። አይተዋል። እሱን ብቻ አይደለም፣ እሱን ያዩ ሌሎችም ሰዎችም እንደዚህ አይነት ተአምር የሚያዩ ሰዎችንም በዚህ መልኩ በተአምራት ምናምን ይይዛቸዋል። ለዛ ነው ጌታችን ኢየሱስ ምን ብሎ የተናገረው? ጌታችን እኔ ግን አስቀድሜ ነገርኳችሁ አለ። እኔ ግን አስቀድሜ ነገርኳችሁ። ምን ብሎ ነገረን? ይህችን ብቻ ጥቅስ ላንብብላችሁና እንጨርስ። እናንተ የእግዚአብሔር ምርጦች፣ የጌታ ምርጦች፣ የጌታ ምርጦች ማለት የተመረጣችሁ ማለት ነው። ህሩያነ እግዚአብሔር ማለት ነው። የእግዚአብሔር ምርጦች ማለት የእግዚአብሔር ምርጦች ማለት ህሩያነ እግዚአብሔር፣ እግዚአብሔር የመረጣችሁ እናንተም የወደዳችሁት የተከተላችሁት የጌታ ወዳጆች። እያወጣኝ እኮ ነው ጥቅስ። እሺ፣ የማቴዎስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ዳግም እንደሚመጣ ይነግራቸዋል እና ይነግራቸውና እንዲህ ብሎ ይናገራል። እሺ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ እንደዚህ ይላል። በዚያን ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይም ከዚያ አለ ቢላችሁ አትመኑ። ይሰማል guys? ጌታችን ኢየሱስ ምን አለ? ጌታችን ኢየሱስ እኔ ግን አስቀድሜ ነገርኳችሁ ይለናል። ጌታ ኢየሱስ ምን አስቀድመህ ነገርከን? ምን አስቀድመህ ነገርከን? በዚያን ጊዜ ልመጣ አቅራቢያ ላይ ማለት ነው። በዚያን ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና፣ ነቢያት ማለት መምህራን ማለት ነው። ሐሰተኞች መምህራን ወይም ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ ይላል። እነሆ አስቀድሜ ነገርኳችሁ። ጌታ ኢየሱስ አስቀድሞ ነገረን። ጌታችን ኢየሱስ አስቀድሞ ነገረን። እነሆ ኢየሱስ በዚህ አለ፣ እነሆ ኢየሱስ በዚህ አለ ቢላችሁ አትስሙ። ብዙዎች ሐሰተኞች ክርስቶሶችና ሐሰተኛ ነቢያት ወይም መምህራን ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ምልክትንና ድንቅን ያሳያሉ። አየህ፣ ምልክትና ድንቅን በማሳየት ሰይጣን እንደዚህ ሰውን ከክርስቶስ ሊለይ ይችላል። ስለዚህ በጣም ልንነቃበት የሚገባ ጊዜ ላይ ነው ያለነው። ይህ ዘመን በጣም አስቀያሚ ጊዜ ነው። ኑፋቄው እንዳለ ሆኖ በእኛ side ም ደግሞ ከክርስቲያንም አንጻር ደግሞ በጣም በዓለም የመዋጥ ነገር አለ። የኔ ተወዳጆች፣ በጣም እንደዚህ ዓለም ልታሸንፈን አይገባም። ቅዱስ ዮሐንስ ይናገራል በመልእክቱ፣ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል። በአንድ ጊዜ perfect እንሁን አይባልም። አዎ፣ ግን እንደው አንድ በጣም ማስተዋል ያለብን ነገር ሁሌም ልባችን ላይ ጌታችን ኢየሱስ መኖር አለበት። ተስፋችን፣ የተባረከው ተስፋችን ጌታችን ኢየሱስ መሆን አለበት። የኢየሱስ መምጣትን ማሰብ መሆን አለበት። እርሱ ነው ተስፋችን። Okay፣ ተስፋችን ጌታችን ኢየሱስ ነው። ተስፋውን ኢየሱስን ያላደረገ ሰው ሁሌም ቢሆን በዓለም ይዋጣል። አያችሁ የኔ ተወዳጆች፣ ተስፋ የምታደርጉለት ነገር ለእርሱ ትጓጓላችሁ። ተስፋ የምታደርጉት ነገር በጣም ብዙ እርሱን ስለምትጠብቁ ነገሮቻችሁ ሁሉ ወደዚያ ያመራሉ። Okay, so ተስፋ የሚያደርግ ሰው ሙሉ በሙሉ ያው ተስፋ የምታደርጉት ኢየሱስን ከሆነ ሰማይን ነው። ተስፋ የምናደርገው ኢየሱስን ነው ማለት ሰማይን ነው። እንግዲህ okay፣ ኢየሱስ ነው ሰማያችን እና ኢየሱስን ተስፋ የሚያደርግ ሰው ተስፋው ምድር ላይ አይሆንም።
ተስፋችን ምድር ላይ በሆነ ቁጥር መዝገቦቻችን ሁሉ ምድር ላይ ይሆናሉ። መዝገብህ ባለበት በዛ ደግሞ ልብህ ይኖራል አለ ጌታችን ኢየሱስ። ስለዛ መዝገባችሁ የምናጠራቀማቸው ነገሮች ሁሉ ምድራዊ ብቻ ሲሆኑ ልባችን የሚኖረው የቱ ጋር ነው? እዛ መዝገብ ጋር ነው፣ የምናከማቸው መዝገብ ጋር ነው። ስለዚህ ምድራዊ ብቻ እንሆናለን እና በዓለም ዋጥ ማለት የለብንም። Okay፣ በዓለም እንደዚህ መዋጥ የለብንም። ጌታችንን በልባችን ላይ ልንይዘው ይገባል። ክርስቶስን ልንወደው ልናፈቅረው ይገባል። ጳውሎስም እንደሚናገረው ጌታን እርሱን ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን ነው የሚለው እና ጌታ ኢየሱስ ና ይላል። እና ጌታ ኢየሱስ ና የሚለው ቃል እኮ በኋላ ላይ መንፈሱና ሙሽራይቱ ራሱ ና ይላሉ ነው የተባለው። ዝቅ ብሎ ደግሞ እዛው ራእይ 22 ላይ ማለት ነው። ዝቅ ብሎ ደግሞ ይህን የሚሰማ ና ይበል ይላል። አሜን ጌታ ኢየሱስ ቶሎ ና ብሎ ነው የሚዘጋው ራሱ። ጌታ ኢየሱስ ቶሎ ና። ይሄ ማለት ተስፋችን አንተ ነህ ነው እኮ፣ ተስፋችን አንተ ነህ። ስለዚህ ተስፋችን ሁሌም ኢየሱስ ላይ ልናደርግ ይገባል። የኔ ተወዳጆች፣ ኢየሱስ እንደዛ የሚለው ቅዱስ ጳውሎስ ተስፋችን ኢየሱስ ይላል አይደለ? ኢየሱስ ምናችን ነው? ተስፋችን ኢየሱስ ብቻ ነው። አለቀ። እና እንጂ ዓለማዊ ነገር አይደለም። Okay፣ ዓለማዊ ነገር አይደለም። ስለዛ ቀስ በቀስ ቀስ በቀስ ወደ ጌታችን መቅረብን መጀመር አለብን። Okay፣ በቤተ ክርስቲያን ውስጥ ሆነን የጠፋን መሆን የለብንም። የሆነ ደስታን ፍለጋ ወደ ዓለም አይደለም መሄድ ያለብን። እውነተኛው ደስታ ያለው በጌታችን ነው። ለዛ ነው ቅዱስ ጳውሎስ ሲናገር በፊልጵስዩስ መልእክቱ ላይ ምዕራፍ 4 በጣም እውቅ የሆነች ጥቅስ በጌታ ደስ ይበላችሁ የሚለው። ጳውሎስ ይህንን የሚናገረው የት ሆኖ ነው? እስር ቤት ሆኖ። ጳውሎስ እስር ቤት ውስጥ ሆኖ ውጭ ያሉትን ሰዎች በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ አያችሁ፣ ደስታው ከጌታ ሲሆን የትም ቦታ ሆነ የትም ቦታ በቃ የማይነቀነቅ ነው። ምክንያቱም ደስታው ከዓለም አይደለም ለጳውሎስ። የቅዱስ ጳውሎስ ደስታው ዓለም አይደለችም። የቅዱስ ጳውሎስ ደስታው ጌታ ኢየሱስ ነው። እና የኔ ተወዳጆች፣ እኔም እናንተም አሁን እያስተማርኳችሁ አይደለም፣ by the way እያስተማርኳችሁ ሳይሆን እንደ አንድ ክርስቲያን ወንድማችሁ እየተመካከርን መሆኑ ነው። እሺ፣ እንደዛ ብላችሁ አትውሰዱ please። አሁን አንዳንድ ሰው የሆነ መምህር እንደሆንን አድርጎ የሚያስብ ሰው አለ እና መምህር አይደለንም። አንዳንዱ ደግሞ ጭራሽ apologist የሚለንም አለ፣ አቃቢ እምነት እንደ ዝም ብሎ በተለምዶ እንደዛ ካልን አላውቅም እንጂ አቃቢ እምነትም አይደለንም። At least እኔ አቃቢ እምነት አይደለሁም። Okay፣ እንዴ መልስ እየመለስክ አይደል እንዴ ለሚነሳ ደግሞ እየተከራከርክስ አይደል እንዴ የሚል ሰው ሊኖር ይችላል። አዎ፣ ያንን ማድረገው ዝም ብዬ ከክርስቲያን ወንድሞቼ ጋር እዚህ ጋር መጥቼ አንዳንድ ነገሮችን ለመመካከር፣ okay፣ የሆነ በ group ስንገናኝ እንደምናወራው እዚህም ደግሞ መጥቼ ሰፋ ባለመልኩ ልክ እንደዚህ ተሰባስበን ለምን አናወራም በሚለው ይህንን እናደርጋለን እንጂ አቃቢ እምነት አይደለንም። እኛ መምህራን አይደለንም። ገና ትንንሽ ክርስቲያን ወንድሞቻችሁ ነን። ስለዚህ ሁሉም እኛን ሲያየን በዛ መልኩ እያል፣ እሺ፣ በዛ መልኩ እያል እና ስለዚህ አሁን እንደዛ እዩልኝና እርስ በእርስ እየተመካከርን እንደሆነ በማሰብ በተቻለን አቅም ጌታችን ኢየሱስን ሁልጊዜም ፊታችን ልናደርግ ይገባል እና ደስታችን በክርስቶስ መሆን አለበት። ሰላም የምናገኘውም በክርስቶስ መሆን አለበት። Okay፣ በጣም እኮ ሰው ሲጨንቀውና ሲቸግረው ምናምን እኮ ሄዶ የሚጠጣ ሰው አለ። ከዛም በመስከር ውስጥ ሆኖ ያችን ነገር ለመርሳት የሚሞክር ሰው እኮ አለ። አየህ፣ ክርስቶስ ልባችን ላይ ሲሆን ግን ከእንደዚህ አይነት ችግሮች ነፃ ለመውጣት የምንሄደው ወደ መጠጡ አይደለም፣ ወደ ጌታችን ይሆናል ማለት ነው። ጌታ ሆይ ያለኸኝ አንተ ነህ፣ ተስፋዬም አንተ ነህ፣ አንተ እርዳኝ አባ፣ አንተ እርዳኝ አባት ሆይ። By the way እንትን ነው፣ ወደ ጌታ ስንቀርብ በጣም simple ሆናችሁ ቅረቡ። Simple ሆነን እንቅረብ። Okay፣ በጣም simple ቀላል ሆነን ከአንደበታችን አሁን መዝሙረ ዳዊት አውጥታችሁ ስትጸልዩ ለምሳሌ እዚህ ላይ አለ አይደል? መዝሙረ ዳዊት እዚህ ላይ መጸለይ ይቻላል። መዝሙረ ዳዊት ራሱን ከዚሁ ላይ የወጣ ነው። ለብቻው ራሱን ችሎ መዝሙረ ዳዊት የሚዘጋጀው እና ለምሳሌ ከዳዊት ላይ ብትጸልዩ ከዚህ ወይም በሌሎች መጽሐፍት ጸልዩ፣ ስትጸልዩ ስታዩት ቃላቱ ምናምን በጣም የሚገርሙ ናቸው። ከዚህ በፊትም ብያቸዋለሁ። የዳዊት ልክ አባይሪ ዘጋስጫም እንደሚናገረው የምስጋና ጎርፍ ነው ከአፉ የፈሰሰው የዳዊት እና እግዚአብሔር አምላክ እንዲህ ያለ ነገርን አደረገለት እና ዳዊት ምስጋናው በጣም የሚያስደንቅ ነው። እንደዚህ አይነት የተገጣጠመ ቃል ከአንደበታችን ላይወጣ ይችላል። Of course ልምዱ ላይኖረን ይችላል፣ ላይወጣልን ይችላል። ግን ጸሎት ትልቁ ቁም ነገሩ በቃ የልባችንን መናገር ነው። እሺ፣ የልባችንን እየተናገሩ ከእግዚአብሔር ጋር መገናኘት። እንዴት መጸለይ እንደሚገባን ግን ማወቅ አለብን። ስንጸልይ የማይረባ ነገር እንዳንጠይቅ ማለት ያን በዛ ደረጃ ጥቅም የሌለው ነገር እየሄድክ እንዳትጠይቅ ማለት ነው። ለሰው ክፉ ነገር ደግሞ እንዳትጠይቅ ማለት ነው። Okay፣ ይህንን ሰው እንደው ሄደና ድፋልኝ ምናምን ብለህ ትጸልያለህ። እግዚአብሔር እንደነዚህ በጥንቁልና ውስጥ እንዳሉ አማልክት ነው? በፍጹም አይደለም። እየሄድክ እግዚአብሔርን ይህን ድፋልኝ፣ ይህን እንዲያርግልኝ እንደዚህ አይነት ጸሎት የለም።
በእግዚአብሔር ዘንድ ተቀባይነት የሌለው። ስለዚህ እንደ ፈቃዱ ብንለምን ጸሎታችን እንደሚሰማን እርግጠኞች ሆነን መጸለይ። ስለዚህ እንደ ፈቃዱ መጸለይ። Okay፣ መጥፎ ነገር ለሚያደርጉብን ሰዎች ለእነርሱ መጸለይ። ስንጸልይ በእነርሱ ላይ መጸለይ ሳይሆን ለእነርሱ መጸለይ። ለእነርሱ በጸለይን ቁጥር ለእነርሱ ያለን መውደድም ለእነርሱ ያለን ፍቅርም እየጨመረ ይሄዳል። እና እንደ ፈቃዱ ሄደን ብቻ ከልባችን መናገር ብቻ። እሺ፣ ቃላቱ ላይ አትጨናነቁበት፣ አንጨናነቅበት። በቃ ዝም ብላችሁ በሉት። እንደ ልጅ ቅረቡ። Okay፣ እንደ ልጅ ወደ እግዚአብሔር ሲቀርቡ yes እንደ ባሪያም አዎ ደግሞ እንደ ልጅም አባ እያላችሁ ሂዱ። አባ እያላችሁ እግዚአብሔር አምላካችሁ አባታችሁ ነው። ይህንን የሚነፍጋችሁ አለ? የእግዚአብሔርን አባትነት የሚከለክል አሁን አለ? የለም። ስለዚህ በተቻለን አቅም እግዚአብሔርን አባታችን እያልን እየጠራ ነው ወደ እርሱ ልንቀርብ ይገባል። እና አባታችንም ደግሞ አንድ ኮልታፋ ልጁን ከዚህ በፊት እንዳልኳችሁ ኮልታፋ ትንሽ ልጁን እንደሚሰማ ዝቅ ብሎ አዘን ብሎ ጆሮ ለእኛ ይሰጠናል። Okay፣ እቅፍ አድርጎ በእቅፉ ያኖረናል። ስለዛ የሆነ ከልባችን መናገር ላይ ብቻ እናስተውል። ከዛም በዛ ውስጥ እየተገናኘን ንስሐ እየገባን ወደ ቅዱስ ሚስጥር እንቅረብ። ትልቁ ነገር ቅዱስ ሚስጥር ነውና እንግዲህ ቅዱስ ሚስጥር ላይ አንድ ቀን ደግሞ እንደዚሁ እየገባን ደግሞ እንማማራለን። እና በቤተ ክርስቲያን ውስጥ ሆነን እንዳልኖርን አንሆን የኔ ተወዳጆች። በጣም እኔ የክርስቲያናችሁን ትምህርት ማወቅ አለባችሁ፣ ማወቅ አለብን። እኔ ክርስቲያን ሆኖ መሰረታዊ ክርስትና ትምህርት የማያውቅ ሰው እኔ በጣም shame ነው ክርስቶስን። ስለዛ መሰረታዊ ክርስትና ትምህርትን ማወቅ አለብን። ቴሌግራም ላይ ተከታታይ መሰረታዊ ክርስትና ትምህርት እየተሰጠ ነው፣ እንሰጣለን። እንግዲህ አንድ ጊዜ ቀዷት ሆና አሁን ክርስቲያን ወንድሞቼ እህቶቼ፣ በተለይ እንደ አንዲት እህት እዛ እንትን እያለች ነው፣ ለብቻቸው group ተዘጋጅቶላቸው እየተላለፈ ማለት እያስተማረቻቸው ነው፣ እየሰጠን እያስተማርናቸው ነው። ይፈተናሉ፣ ምን ይላሉ፣ እየተፈተኑ ለመማር ይሞክራሉ። እንግዲህ በቻልነው አቅም እንደዛ ለማድረግ እየሞከርን ነው። ምን ያህል ብር እየከፈሉ ምንም። አሁን በእንደዚህ መልኩ ከቀረበላችሁ እናንተ ደግሞ ለመማር ሞክሩ ምናምን ነገር እና በተቻለ ቴሌግራም ላይ አሁን በየቤታችሁ ቁጭ ብላችሁ ቴሌግራም ላይ አስቡ ስትማሩ። እና ሰው መሰረታዊ ክርስትና ትምህርትን ሁሉም ክርስቲያን እንደው ማወቅ አለበት። ሁሉም ክርስቲያን የንስሐ አባት ሊኖረው ይገባል። ስለዚህ ከንስሐ አባቱ ጋር ቶሎ ቶሎ መገናኘት አለበት። ይህም ቶሎ ቶሎ እንዲጸልይ የሚያደርገዋል። ስለዚህ ወደ ቅዱስ ሚስጥር ደግሞ መቅረብ አለበት። አሁን የግብፅ ቤተክርስቲያን ብትሄዱ በጌታ ስም በጣም የሚያስደንቁ መብራንን በጣም ነው ደስ የሚሉት። ሁሉም ቆራቢ ነው ሁሉም። እና እኛም እንዲህ ያለ ነገር ያስፈልገናል። አየህ ምንድን ነው የተለያዩ ጉድለቶች ሊታዩ ይችሉ የለ በዙሪያችን አሁን በቤተክርስቲያን ውስጥ ሊሆን ይችላል። ምንድን ነው ቤተክርስቲያን ውስጥ in a sense በተለያዩ አንዳንድ ተቋማት ውስጥ ምናምን የሆነ ስህተት ልታገኙ ልታዩ ትችላላችሁ። ስለዚህ እሱ እንዳለ ሆኖ እኛ ደግሞ ምን ማድረግ አለብን? ስለዚህ አሁን ከኛ የሚጠበቀውን ቶሎ ቶሎ ማድረግ፣ ቶሎ ቶሎ ማድረግ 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 እና በዛ ውስጥ ደግሞ ጌታ ይረዳናል። ያ ይብቃል እናንተ ሰዎች። Okay፣ comment ይሄ ነው ይከፈትላችኋል ምናምን። የዚህን ያህል ሰዓት ዘጋባችኋለሁ ብዬ አላሰብኩም ነበር ክርስቶስን። Okay እሺ፣ ምን አንድ መዝሙር እንስማ እንዴ? አንድ መዝሙር እንስማ shall we? ቴሌግራም normal channel ኡ ላይ ሳይሆን ዋናው ቻናል አለ፣ በዚሁ በራሳችን በስሙ ያለ ቴሌግራም ቻናል አለን። ዋናው ቻናል ላይ ሳይሆን ለብቻው ራሱን ችሎ ለብቻው አለ። Private የሆነ ቻናል ማንኛውም ሰው ዝም ብሎ እንደዚህ የሚገባበት ሳይሆን እየተመዘገቡ የሚገቡበት ነው። አሁን ቀጣይ ዙር ሲመጣ ትመዘገባላችሁ፣ ያኔ እናሳውቃችሁና አሊያም ደግሞ እንደው ለብቻ እኮ እንትን እያላችሁ ነው ምናምን ተብሎ ሰበብም እንዳይሆን እንትን እናደርጋለን ወይ አስቀምጥላችኋለሁ ወይ ዩቲዩብ ላይ አስቀምጥላችሁ ይሆናል። ጌታ ቢረዳኝ ዩቲዩብ ላይ አስቀምጥላችሁና መሰረታዊ ክርስትና ትምህርት በጣም ባጭሩ አስቀምጥላችሁና እዛው ደግሞ ትማሩ ይሆናል። እሺ እንዴት እናውቃለን? እዛ ቴሌግራም ቻናል ላይ ሂዱና ግቡ። ዋናው ቻናል ላይ እዛ ላይ መልቀቄ ስለማይቀር እዛ ላይ እንትን በሉ። እሺ ፖድካስት መቼ እንጠብቅ? ፖድካስት በጣም እኔ ራሴ ቆይ ጌታ ክርስቶስን በጣም እንትን እያልኩ ነው፣ ቋምጬበታለሁ። እንጀምረዋለን በቅርቡ እንግዲህ ጌታ በረዳን ሰዓት እንጀምረዋለን። በምን መልኩ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።